ከዛ palace ውስጥ ውጭ የሆነ፣ ስሙኝ፣ ኢየሱስን attract የሚያደርገው ውበት ያለው መንፈስ ቅዱስ እጅ ብቻ ነው።
Thank you ፓስተር፣ እጅግ በጣም እናመሰግናለን። በጣም በጣም በጣም። አንዳንድ አጋንንት ተጸልዮ ይወጣል። አንዳንድ ደግሞ deliverance በትምህርትና በእውቀት ነው እና የሚገርም መገለጥን ነው እግዚአብሔር የሰጠህና።
ኢየሱስን ያለፈው ዘመናችሁ ላይና future ኣችሁ ላይ ይዛችሁ መግባት መቻል that's the most በቃ rest፣ ይሄ ሰባተኛው ቀን የሚባለው ማለት የእግዚአብሔር የእረፍት ቀን ብለን የምንለው ቀን ነው።
የወረደ ስለ ራስሽ ያለው የወረደ confidence ተደብቀሽ ለመምጣት የሚያደርስ አይደለሽም። አንቺ የተወደድሽ ነሽ እኮ እያላት ነው። ጌታ ኢየሱስ የፈወሰላት የልጅነቷን ታሪኳን፣ የትዳር የውጣ ውረዷን ታሪክ ነው የፈወሰላት። በሴትነቷ የምትሸማቀቀውን ነው የፈወሰላት። በሰማራዊነቷ የምትሸማቀቀውን ነው የፈወሰላት።
ጌታ clean up ሲያደርግ in his blood ማለት ነው እንዳንፈራው ያደርገናል። አገኛችሁኝ? ይሁላችሁ የሚገርም ቃል ልንገራችሁ፣ በጣም የጸለይኩበት እንደዚህ አለው፣ ላባን እንዳትነካው አለው፣ ያዕቆብን እንዳትነካው አለው። ላባ መከተል የቻለው የእሱ ንብረት እስካለ ድረስ ነው። እግዚአብሔር አትመለስ አላለውም፣ እንዳትነካው እንጂ። ሁልጊዜ የጠላት presence ከሰማን የሰረቅነው አለ ማለት ነው። እሱን ነው ጌታ መውሰድ የሚፈልገው። ህይወታችንን አንዴ ለአንዴና ለመጨረሻ salvation ውስጥ ከቶታል። ግን we feel የሆነ የሚከተለኝ እኮ ጥላ አለ። የላባ መንፈስ ማለት hunt የሚያደርግ፣ slave የሚያደርግ። ከዛ ጣዖቱን ወስዷና አምላክ የለም ወሰድኩ፣ እኔ ገለ ነበር አለው። ነገር ግን አምላክ በሌሊት ተገልጦ እንዳትነካው ብሎኛል። እኔ ሁለት ጸሎት ነው በዚህ ላይ እንድንጸልይ የምፈልገው። አንደኛ ዱካው እንዲጠፋበት የላባ ማለት ነው። እስኪ አሜን በሉ። አሜን። ፓቱ የጌታ ደም ማጠብ ይችላል። እኔ GPS በሌለበት የ3 ቀን መንገድ ይከተለዋል።
ብርሃን ነው የሰጥ ፓስተር፣ በጣም ብዙ ሰዎች ላይ flash light እንዳበራህ ቁጠረው። Check እንዲያደርጉ ጨልሞባቸው ሩቅ ነው የአንዳንዶቹ። አሁን አንተ እንዳልከው የ5 ዓመት ጉዳይ ነው እስከዚህ ድረስ ይዞ የነበረው። I am so blessed። በጣም ብዙ ሰዎች እንደሚፈቱ እርግጠኛ ነኝ። እያየው የነበረ almost ከጀመርክ ሰዓት ጀምሮ ወደ 1000 የሚሆኑ ሰዎች አሉና እርግጠኛ ነኝ ብዙዎቹ ወደኋላ ሄደው ከ Christ ጋር ማለት ነው እንደሚፋቱ እርግጠኛ ነኝ። ምክንያቱም እነዛ ሰዎች እንኳን ኢየሱስን ሲጠይቁት እንደዚህ የሆነው ግን አባትና እናቱ ናቸው ወይስ እሱ ነው? Because እዚህ ጋር እንደዚህ እንዲሆን ያደረገው there must be something in the past። ዝም ብሎ ከመሬት ተነስቶ አይደለም። Even ዶክተሮች እንኳን ሲጠይቁ እኮ ምን አለ፣ እንደዚህ ሆኖ ታውቃለህ ወይ? Family ላይ ምን አለብህ? ስኳር አለ ወይ? ደም ግፊት አለ ወይ? ምንድን ነው የሆነ ነገር አለ ወይ? Because የ family ጉዳይ መጥቶ አንተ ጋር የሆነ ነገር ያደርጋል ብለው ያስባሉ። ስለዚህ past ላይ ለምሳሌ ገጠር ውስጥ ሄደህ ታውቃለህ ወይ? ወባ አግኝቶ ያውቃል ወይ? ያ ጉዳይ ነው ዛሬ ላለህበት ይሄ የሚያስጠላ symptom የዳረገህ የሆነ ጊዜ travel ስታደርግ ያገኘህ የሆነ ችግር ነው፣ የሆነ ጉዳይ ነው ብለው ያናግራሉ። ዛሬ እግዚአብሔር በጌታ በኢየሱስ ክርስቶስ ስም ብዙ ሰዎችን ይገልጥላቸዋል። የቱ ጋር ጉዳዩ እንዳለ፣ የቱ ጋር ጉዳዩ እንዳለ፣ ከስሩ እንደደረቀች ማለት ስሩ ነው የተናገረው። ቅድም ስታወራ የሚገርም ነገር ነው የተቀበልኩት እና Christ እንድትደርቅ ያደረጋት ስሩ ላይ ነው ችግሩ፣ ስሩ ላይ ነው መፍትሄው። ስለዚህ ጉዳዩን ከስሩ ነው X ያደረገበት። Expire እንዲያደርግ ያደረገው communication ኑ ከስር ጋር እንደሆነ ያውቃል። ዛሬ እግዚአብሔር የሆነ የሚያስጨንቀንን ጉዳይ የቱ ጋር እንደሆነ ይጠቁመናል። ከዛ ደግሞ ከዛ ጉዳይ ጋር ያፋታናል። በጌታ በኢየሱስ ክርስቶስ depression ሊሆን ይችላል። የትኛውም አይነት ለጭንቀት የዳረገን የትኛውም አይነት trauma in the mighty name of Jesus Down ይሆናል።
አሜን።
Chain ኑ ይበጠሳል። Chain ኑ ይበጠሳል። አንዳንዶቻችን ለምንድን ነው ይቅር ማለት የማልችለው? ለምንድን ነው ጉልበተኛ የሆንኩት? Anger issue ቅድም እንዳወራኸው። አንዳንዶቹ ደግሞ ዝም ብሎ ይከፋኛል፣ ብቸኝነት ይሰማኛል። አንዳንዶቹ ደግሞ ምንድን ነው የሆነ ገንዘብ መያዝ አልችልም፣ አጥፋ አጥፋ ይለኛል። የሆነ ሰው ተሳደብ ተሳደብ ይለኛል። የሆነ ነገር አርግ አርግ ይለኛል። ይሄንን እንዲያደርጉ የሚያደርጋቸው ጉዳይ ከ past እግዚአብሔር እዛ ሄዶ ያከስመዋል። እዛ ሄዶ ያበላሸዋል። በጌታ በኢየሱስ ክርስቶስ ስም Even ዛሬ ማታ እዚህ ላይ ቁጭ ብለን ስለ ሀገራችን እንናገራለን። ሀገራችንን እያመሰቃቀለው ያለው ጉዳይ የቱ past ጋር ያለ ችግር እንደሆነ አናውቅም። ጌታ ግን አይቷል። ጌታ ግን አይቶታል። ጌታ ግን አይቶታል፣ ያውቀዋል። In the mighty name of Jesus የብዙ ጉዳዮች chaos የሆነውን ምንጩን እዛ ጋር ሄዶ ያደርቀዋል።
አሜን።
ራታራ ሀዲፋኒያ ባሴ ፔሬዴሊቮ ጃምፓራ። እግዚአብሔር ይባርክ ፓስተር። ብዙ ሰው እንደሚፈታ እርግጠኛ ነኝ። እኔ ምንድን ነው እንደዚህ የሆንኩበት ጉዳይ ከዛሬ ጀምሮ ከአንተ ጋር ተስማምቼ I will find out, I will find out። አሁን አጋንንቶች በጣም ብዙ ሰዎች ጋር ወይ depressed እንዲሆኑ ወይ ደግሞ እንዳያዩ፣ ይሄንን live እንዲወጡ፣ እንዲደክማቸው፣ እንቅልፍ እንቅልፍ እንዲላቸው ሊያደርግ ይችላል። እንዳይፋቱ ፈልጎ ነው። በኢየሱስ ስም ከነገ ጠዋት ጀምሮ
ኢየሱስ
reject እናደርግና የቱ ጋር ነው አሳየኝ። ታክሲ ሰልፍ ላይ ቆመን ጌታ ሆይ የቱ ጋር ነው አሳየኝ። Breakthrough ን የሚያመጣው ጉዳይ የያዘው የቱ ጋር ነው? የቱ ጋር ነው? ቻፖራ ዲያ ከባራ። ብዙ ሰው ኢንተርኔት ላይ አይታችሁ ሊሆን ይችላል፣ ወይም ደግሞ አንብባችሁ ሊሆን ይችላል። አንድ ዝሆን ከልጅነቱ ጀምሮ በከባድ chain ይታሰርና ያድጋል እና ያ ዝሆን ባደገ ጊዜ ብዙ ሰዎች እንዲጎበኙት ተብሎ ትንሽዬ ገመድ ትታሰርበታለች እና ከልጅነቱ ጀምሮ ሲሞክር ያቅተዋል። Chain ኑ በጣም ከትልቅ ግንድ ጋር ነበር የታሰረው እና ሲሞክር ያቅተዋል፣ ሲሞክር ያቅተዋል። በዛ mentality ስላደገ ከሆነ ጊዜ በኋላ ሰዎች እያዩት በትንሽዬ ገመድ እያሳዩበት እንደማይፈታ አይታችሁታል። አቅም እኮ አለው፣ ግን ይሄ ዝሆን ሲያድግ ጀምሮ ከልጅነቱ ሲሞክር እምቢ ብሎታል። ስለዚህ አሁንም እቺ ገመድ ነች ብሎ አያምንም። ብሞክረው አልችልም ብሎ ነው የሚያስበው። በዚህ ምክንያት መላቀቅ አይችልም። ዘመኑን በሙሉ እንደታሰረ ይኖራል። In the mighty name of Jesus አትችሉም ሲለን የነበረ ከዘር ማንዘር ውስጥ በሙሉ እንደዚህ ነው እያለ እየተሰበክን እንዲህ ነው ማለት ነው። This is my life, this is my destiny, this is my እንትን፣ ይሄ ገደቤ ይሄ ነው። ብማር እስከ እንትን ነው። Okay፣ ታላቅ ወንድሜም እንደዚህ ነው፣ እህቴም እንደዚህ ነች። ስለዚህ አልችልማ፣ በቃ ስለማልችል ነው። ያየነው ጉዳይ life ኣችንን ሊይዝ የሚፈልግ፣ ሊውጥ የሚፈልግ ዛሬ እግዚአብሔር ከጀርባ ያለውን ጉዳይ ያፋታናል።
አሜን።
ይቆርጠዋል፣ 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 ይቆርጠዋል። ለአንዳንድ እንቅልፍ ማጣቶች ምክንያት የሆነው፣ ለአንዳንድ የስራ መዛሎች እንቅልፍ ማጣት፣ depression፣ ለአንዳንድ በሽታዎች፣ ለአንዳንድ ፍርሃቶች ያ ምክንያት የሆነውን ጉዳይ ከስሩ ያሳየናል። ይግለጥላችሁ፣ እግዚአብሔር ይግለጥላችሁ። ለፓስተር እንደገለጠለት check አደረግኩኝ አለ። ፊልም ነው የሚመስለው። አንዳንዶች ሰዎች fantasy ሊመስላችሁ ይችላል። ምንድን ነው movie ነው ወይ እያላችሁ ሊሆን ይችላል። ልብ ወለድ አይደለም። ሲያሳየው እግዚአብሔር በ5 ዓመቴ እንደዚህ ሆኜ ጥርስ ሲያወልቅ አይቼ እገላለሁ ያኔ ነው የያዘ ብሎ እግዚአብሔር እንደጠቆመው ለእያንዳንዳችን እግዚአብሔር ዛሬ ይጠቁም፣ ማጠቆም ይጀምር። አንዳንዶቻችሁ ኢትዮጵያ ውስጥ ያላችሁ አሁን ልትተኙ ያላችሁ በህልም ይጠቁማችሁ፣ ነገ ጠዋት ይጠቁማችሁ፣ የሆነ ፍንጭ ያሳያችሁ፣ cause ኡ እዛ ጋር ነው ብሎ ያሳያችሁ። Deliverance፣ በዚህ ጉዳይ deliverance፣ አንዳንድ deliverance ኦች ጮሆ ላይወጡ ይችላሉ። ፓስተርዬ፣ ጌታ ምስክሬ ነው። አንተ የሚሰማህን ስሜት እኔ አሁን feel እያደረግኩኝ ነው። ምክንያቱም this is really from God, from above። ምክንያቱም ብዙ ሰዎች እንዲፈቱ ፈልጓል፣ እንዲፈቱ ፈልጓል። ዛሬ anger issue ቢኖርብህ ኖሮ comment ላይ አንድ የሆነ ሰውዬ ቢሳደብ ወይ live ን ትዘጋዋለህ ወይ react እንድታደርግ ያደርግሃል። ባትፋታ ኖሮ የብዙ ሰዎች መፈታት አይሆንም ነበረ። እግዚአብሔር አንተን ፈቶ ለብዙዎች መፈታት ምክንያት እንዳደረገ ዛሬ ይህንን የሚያዩ 1000 የሚያክሉ ሰዎች በኢየሱስ ስም ይፈቱ። እግዚአብሔር
አሜን። በኢየሱስ ስም ይፈቱ።
አጋንንት እንዳይጠቀም no more pain, no more trauma, no more በጌታ በኢየሱስ ስም ከዚህ ቀጥሎ ያለው breakthrough ነው። In Jesus name።
አሜን። በኢየሱስ ስም።
Jesus name እንናገራለን።
አሜን።
እግዚአብሔር ሆይ ፓስተርን ተጠቅመህ የነገርከን ያ ጉዳይ በጌታ በኢየሱስ ስም wisdom ስለሆነ፣ ብርሃን ስለሆነልን፣ ድንገት አንዳንድ ቦታ ላይ የጠፋብንን ነገር ለማግኘት መብራት ጠፍቶ ከሆነ አንችልም። Torch light ካለን ወይም ስልካችንን እናበራና flash light አድርገን check እናደርጋለን። አገኘሁት ይባላል ይላል ሰው። ልክ እንደዛ አንተን ተጠቅመው ብርሃን እንደሰጠን ጌታ ሆይ ይሄንን እውቀት ተጠቅመን የቱ ጋር ነው መፈለግ እንዲሆንልን እጸልያለሁ። በኢየሱስ መፈለግ እንቻል። ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ።
ያ 38 ዓመት ሽባ የነበረው ሰውዬ ሲመጣ ጌታ ልትድን ትወዳለህ ሲለው ሰው የለኝም። አየህ፣ ይዞታል። ሁልጊዜ አቅቶታል። ሊነሳ ሲል ሲያቅተው አይቷል። ሰው የለኝም፣ ሰው የለኝም፣ ሰው የለኝም። ስለዚህ የተሳሰረው አልችልም፣ ለምን? ሰው ስለሌለኝ። ከሰው እኮ በላይ የሆነ አካል ነው እዛ ጋር ቆሞ የሚያናግረው። ልክ የሚያናግርሽ ማን እንደሆነ ብታቂ እንዳለው ለሱ ራሱ እንደዚህ ቢባል ደስ ይለኛል። ዞር ሲል ሲያይ የሚረዳው እንደሌለ አይነት ሰው ነው የሚያስበው። ስለዚህ የቆመው ሰውዬ እንደሚረዳው እንኳን አያውቅም። ፈውሰኝ እኮ አይደለም ያለው። ከቻልክ በቃ እንደው ሲናወጥ ማየት እችላለሁ፣ ግን መግባት አልችልም። ለምን? ሰው ስለሌለኝ፣ እንዲህ ስለሌለኝ ነው፣ እንዲህ ስለሆነ ነው፣ እንዲህ አለብኝ፣ ተደፍሬያለሁ። ፓስተር ብዙ ጊዜ የተደፈራችሁ እያለ ሲያወራ ነበረ። ምክንያት አለው እግዚአብሔር እንደዚህ አይነት ቃል ሲያመጣ በዚህ የሰው አንደበት። ተደፍሬ ነው፣ ተቀጥቼ ነው፣ ከልጅነት ጀምሮ curse ስደረግ ነበር። አንተ አትረባም፣ አንተ ደንቆሮ ነህ ስባል በአስተማሪዎች ሲነገርብኝ የነበረ ጉዳይ ነው። አሁንም ኮሌጅ እንዴት መግባት እችላለሁ? መማር አልችልም፣ ማደግ አልችልም የሚል በጌታ በኢየሱስ ስም ዛሬ መፈታት ይሁንልህ።
አሜን።
መፈታት ይሁንልህ።
አሜን።
Amazing። ጌታ ሆይ ስምህ ይባረክ። ብርሃን ነው የሰጥ ፓስተር፣ በጣም ብዙ ሰዎች ላይ flashlight እንዳበራህ ቁጠረው። Check እንዲያደርጉ ጨልሞባቸው ሩቅ ነው የአንዳንዶቹ። አሁን አንተ እንዳልከው የ5 ዓመት ጉዳይ ነው እስከዚህ ድረስ ይዞ የነበረው። የአንዳንዶቹ ብዙ ዓመት አስቆጥሯል። Flashlight አብርተህልናል ለብዙዎቻችን check እንድናደርግ። አሁን ሄዶ መፈለግ የኛ ድርሻ ነው። መንበርከክ የኛ ድርሻ ነው። እግዚአብሔር ደግሞ እንዲህ አይነት ቃል ካመጣ የሚፈታ አለ ማለት ነው። የሚፈታ አለ ማለት ነው። መፍትሄ አለ ማለት ነው። ይቻላል ማለት ነው። የሚሰቃዩ ሰዎች ይቻላል ማለት ነው። ይህን የሰማችሁ ሰዎች ፓስተር ብዙ ጊዜ ሲናገር ነበረ። የድሮ ጉዳይ ነበር የያዘኝ እያለ ነበረ። በዚህ ሳምንት challenge ሰጥቻችኋለሁ እያለ ነው። አሁን ገና የገባችሁ ሰዎች ካላችሁ check አድርጉ። ስሩ የቱ ጋር ነው፣ የቱ ጋር ነው የተበላሸብኝ? በምን በኩል ነው የያዘኝ? ቻናል ያደረገው ምንድን ነው? ከየት በኩል ሆኖ ነው እንደዚህ የሚጎትተኝ? ከ situation room ነው የሚባለው ጦርነት ጊዜ ላይ ቁጭ ብለው የሚቆጣጠሩበት። ከዛ እዚህ ሆነው ድሮኗን ያዟታል፣ እዛ ይፈነዳል። ለካ የፍንዳታው ቦታ ጋር አይደለም ጉዳዩ ያለው፣ ችግራችን ያለው የሆነ ቦታ ላይ server ኡ የሚያየው ሰው እንዲህ እያደረገ እየተጫወተብን ነው። Maybe እንጀራ አባት ሊሆን ይችላል፣ እንጀራ እናት ልትሆን ትችላለች። Past friend፣ past boyfriend ሊሆን ይችላል፣ ex husband ሊሆን ይችላል፣ ex wife ሊሆን ይችላል፣ trauma ሊሆን ይችላል። አንዳንድ ጊዜ ደግሞ ፓስተርዬ በወሊድ ምክንያት ብዙ ሴቶች depress ይሆናሉ። ያ ዝምታ ጊዜያቸው፣ ያ ብቸኝነታቸው፣ እንቅልፍ ሲገላበጡ ጠፍቶባቸው ብቻቸውን የሚያስቡት ጉዳይ depression ውስጥ የከተታቸው፣ ይህንን ብርሃን ለማድረግ አንተን ዛሬ ይሄ ብርሃን ያግኘን በኢየሱስ ስም እጸልያለሁ።
ኢየሱስ
በኢየሱስ ስም።
አሜን።
ባዲያ ካራዲ ራጃኒያ ሳኮ ፓራዲያ ላቦራዲያ ባባባ
አሜን። አሜን።
በጌታ በኢየሱስ መፈታት ይሆን።
አሜን።
Breakthrough ይጀምር፣ ዛሬ ይጀምር። የኔ ጌታ ለፓስተር እንደሰጠኸው ጸጋ ጌታ ሆይ እንዳሳየው እንደገለጥክለት፣ አንዳንዶቻችን በህልም፣ አንዳንዶቻችን በጸሎት፣ አንዳንዶቻችን እንትን እኮ ተደርጎ ነው ብለው ሰዎች በ information እንኳን ነግረውን መንቃት ይሁንልን። ከእንቅልፉ እንደነቃ ሰው መንቃት ይሁንልን። ከመንቃታችን የተነሳ የምንሄድበትን መንገድ አይቶ የዘጋ በኢየሱስ ስም መንገዳችንን ይልቀቀው፣ ይልቀቀው፣ ይልቀቀው።
አሜን።
የዛሬውን የፓስተርን አገልግሎት አይተ ያኔ ምን ችግር ውስጥ እንዳለ ገልጠህለት ለመፍትሄ እንዳደረግከው መፍትሄ እንዳንሆን ሊይዘን የፈለገውን ጠላት ከፊታችን አስወግድልን።
አሜን።
ወደ past ኣችን ከአንተ ጋር እንጓዛለን። በመንፈሳችን ወደ past ኣችን እንጓዛለን። እርዳን ጌታ ሆይ። ይህን flashlight አቀብለህናል። ይህን ብርሃን አቀብለህናል ጌታ ሆይ። ይከናወንልን በዚህ ምክንያት ጌታ ሆይ።
አሜን። አላዙንዶ
በጌታ በኢየሱስ ፓስተርዬ በጣም ማለት እግዚአብሔር አብዝቶ ይባርክህ፣ ይባርክህ፣ ይባርክህ። በጣም deliverance የሚሆን ነገር ነው የነገርከን። እውነት check እናደርጋለን። እኔ ከሚስቴ ጋር check አደርጋለሁ። በእሷ በኩል ያለውን፣ በእኔ በኩል ያለውን ወደ ቤታችን ለመግባት ቻናል ያገኘው ምንድን ነው?
ኢየሱስ ጌታ
መርከብ ውስጥ የሆነች ጉዳይ የሆነች ቀዳዳ ነች እኮ ለመስጠሙ ምክንያት። መርከብ ዝናብ አስግቶት አያውቅም። ማዕበል አስግቶት አያውቅም። መርከብን የሚያሰጋው አንድ ቀዳዳ ነው።
እንዳይገባ የሚያደርግ ነገር ከነበረ እሱ ከተበላሸበት እንዲገባ ያደርገዋል። ያንን ሊያሰጥመን የሚፈልገውን ጉዳይ ከላይ እየዘነበብን ጎበዞች ነን፣ ከማዕበል እየመጣ ጎበዞች ነን። ግን ቀዳዳ እንዲሆን ያደረገንን ያንን ጉዳይ ስሪታችን ጋር ያለው ያንን check ማኮ ፓራዲ ቫኖ ሶፖራ surgery ውስጥ ያሉ ሰዎች እስቲ check እናድርግ። የቱ ጋር ነው ደም የሚፈሰው? የቱ ጋር ነው ደም እያየን ነው? የቱ ጋር ነው ያለው ብለው እንደሚፈልጉ ከአንተ ጋር spiritually check እናደርጋለን። Travel እናደርጋለን። ወደ past ኣችን travel እናደርጋለን። Check እናደርጋለን። የቱ ጋር ነው መበላሸት የጀመረው? የቱ ጋር ነው የኔ ጉዳይ መስተካከል ያለበት? Forgiveness ከሆነ አሁን ፓስተር እንዳለው we forgive በኢየሱስ ስም። ጸጋ ይበዛልናል፣ ጸጋ ይበዛልናል፣ ጸጋ ይበዛልናል፣ ጸጋ ይበዛልናል።
አሜን።
Let it go ተብለን ተነግሮናል። አሁን past ላይ የያዝነው ቂም በኢየሱስ ክርስቶስ ስም I let it go, I let it go። እለቃለሁ፣ እፋታለሁ፣ እለቃለሁ፣ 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 እለቃለሁ። ከ memory ላይ ሰርዛለሁ። ከ memory ላይ without recycle bin shift plus delete እንደሚደረግ delete አደርጋለሁኝ። ማንኛውንም trauma cause ያደረገብኝን ጉዳይ ለሁኝ በኢየሱስ
Jesus name, come on. Jesus name፣ በኢየሱስ ስም፣ በኢየሱስ ስም።
ማኩብራ ዲያቫስ ሳታራ ዲፌኖ ሞንቶ።
በኢየሱስ ስም።
መያዝ ማለት መርዝ ጠጥቶ የተቀየምነው ሰውዬ እንዲሞት እንዲህ ብሎ መጠበቅ ማለት ነው። ምን ሞተው እኛው ነን፣ እኛው ነን። ችግሩ የሚፈጠረው እኛው ጋር ነው። መርዝ ጠጥቼ አንተ እንድትሞት ማሰብ አልችልም። መርዝ ከጠጣው እኔ ነኝ የምሞተው። ቂም ማለት እኔው ራሴ ነኝ የሚገለኝ፣ እኔኑ ቀፎ ነው የሚያደርገኝ። I let it go. I forgive, I forgive, I forgive, I forgive in Jesus' name.
አሜን።
You are so blessed, ፓስተር። ጌታ ምስክሬ ነው። You are so blessed. I feel it, I feel it. I sense the spirit.
አሜን።
Thank you, thank you, ፓስተር። Thank you በጣም thank you. You are so blessed.
ቅድም አንዲት ሴት ስትመሰክር የነበረው ጌታ የ past ኤን ከ memory ውስጥ አጠፋው ያለች አንዲት ቅድም የመሰከረ ሴት በጣም ተጫጭኖ የነበር ስሰቃይ ነበራል። Exactly that's what we pray፣ የምንጸልየውን እግዚአብሔር ታውቃላችሁ፣ ከዚህ በፊት ጌታ እኛ ሮቦት አይደለንም። እንትናችንን memory ያችንን አይዘጋውም። ነገር ግን ስናስታውሰው የሚሰማንን pain ነው የሚወስደው ጌታ። ሮቦት አይደለም፣ still brain አለን። ለምሳሌ እኔ past ኤን እኮ መቼም አልረሳውም። ግን ምንድን ነው የሚያደርገው? Past ኤ ላይ ግን እንድስቅ ነው የሚያደርገው። አገኛቸው። አሁን ጌታ clean up ሲያደርግ in his blood ማለት ነው እንዳንፈራው ያደርገናል። አገኛቸው። ይሁላችሁ የሚገርም ቃል ልንገራችሁ፣ በጣም የጸለይኩበት እንደዚህ አለው ላባን እንዳትነካው አለው። ያዕቆብን እንዳትነካው አለው። ላባ መከተል የቻለው የእሱ ንብረት እስካለ ድረስ ነው። እግዚአብሔር አትመለስ አላለውም፣ እንዳትነካው እንጂ። ሁልጊዜ የጠላት presence ከሰማን የሰረቅነው አለ ማለት ነው። እሱን ነው ጌታ መውሰድ የሚፈልገው። ህይወታችንን አንዴ ለአንዴና ለመጨረሻ salvation ውስጥ ከቶታል። ግን we feel የሆነ የሚከተለኝ እኮ ጥላ አለ። የላባ መንፈስ ማለት hunt የሚያደርግ፣ slave የሚያደርግ። ከዛ ጣዖቱን ወስዷና አምላክ የለም ወሰድኩ እኔ ገለ ነበር አለው። ነገር ግን አምላክ በሌሊት ተገልጦ እንዳትነካው ብሎኛል። እኔ ሁለት ጸሎት ነው በዚህ ላይ እንድንጸልይ እንፈልገው። አንደኛ ዱካው እንዲጠፋበት የላባ ማለት ነው። እስኪ አሜን በሉ። አሜን። Path ኡ የጌታ ደም ማጠብ ይችላል። እኔ GPS በሌለበት የ3 ቀን መንገድ ይከተለዋል። Are you with me, guys? ሁለተኛው ነገር ደግሞ እኛ ጋር ያለ አለ። ሁልጊዜ ሰይጣን follow እንዲያደርገን past ላይ ይዘን የሰርቀን የወጣነው ነገር አለ። እግዚአብሔር ከልባችን ላይ unforgiveness ሊሆን ይችላል። Are you with me, guys? Unforgiveness ሊሆን ይችላል። Something connect ያደረገው ሰይጣን ሲሸተው ሊያገኘን የሚችል ground ይኖራል። እሱን ነው በጸሎት የምንነቅለው። ጌታ ሆይ ምንድን ነው ይዤ የወጣሁት ከላባ ቤት ሲወጣ? ለምንድን ነው የሚከተለኝ? Why? አገኛችሁ? በቤታችሁ ውስጥ ካልተገኘ ላባ አቅም የለውም። በያዕቆብ ቤት ውስጥ እግዚአብሔር ነፃ ያወጣናል። ዛሬ በዚህ ሳምንት በምንጸልየው ጸሎት ክብር ሁሉ ለኢየሱስ ይሁን። አሜን።
ቅድም ያምዬ ጥሩ ነገር በጣም ደስ አለኝ። የሆነ ሲናገር ሚስቴ ጋም ቢሆን አለ፣ ማን እንደደበቁ እኮ አይታወቅም። ጣዖቱን ማጋ እንዳለ ልጃችሁ ወስዶ ይሁን ሚስታችሁ ወስዶ አንድ ነና፣ we are in the family። So ጌታ clean up ሲያደርግ whole family ነው clean up ማድረግ ያለበት፣ ሁሉንም ማለት ነው አደለ? ትዝ ይላችኋል። እጣም ቢሆን ጥለን ነው ነፃ የምንወጣው አደለ? እዛ እንትኑ ላይ መርከቡ ላይ ዕጣ ተጣጣሉ ይላል እና አገኙት ሰውየው ለዚህ ሁሉ ነውጥ ምክንያት የሆነውን፣ እግዚአብሔር ለህይወታችን ምክንያት የሆነውን መንፈስ ቅዱስ point ያደርገናል። ሲያሚ እዚህ ጋ ነው፣ ይህንን ከጣልከው በሰላም ትሄዳለህ ይለናል። ይህንን ካነሳኸው አይከተልህም ይለናል። ክብር ለኢየሱስ ይሁን። ይህንን deal ካረከው ነፃ የሚወጣ፣ እውነቴን ነው የምላችሁ። እኔ እግዚአብሔር ይህንን ከረጅም ዓመት በኋላ ካበራልኝ በኋላ ሜናይስ ለመሰላችሁ እጅ ተጭነን ነፃ አልወጣንም፣ ተተንብዮልን ነፃ አልወጣንም። ይሄ deal በማድረግ ነፃ የምትወጡበት ነገር ነው። ጌታ source ኡን ማሳየት አለን። ይሄን ደግሞ ለራሳችሁ ነው የሚያሳያችሁ፣ ለሰው አይደለም። አሜን። ጌታ የተመስገን። Okay ወይ ያሚ እሺ።
ፓስተርዬ፣ አንድ እንትን ትዝ ብሎኝ ነው። አንድ ሰውዬ ቤት ይሸጣል እና ባልና ሚስቱ የገዙት ቤት ሲያስፈራርማቸው ቤቱን በሙሉ ሸጠውላቸዋል። ግን አንድ ሚስማር ቤቱ ላይ ሰክቷል እና ይሄንን ግን የኔ ነው አላቸው። እና ምንም አልመሰላቸውም። እቺ ሚስማርማ ችግር የለውም፣ ቤቱ በርካሽ ነው የተገዛው፣ ይሄን የመሰለ ቤትማ ለሚስማር ብለን አንተውም ብለው እሺ ብለው ተፈራረሙ እና ፊርማ እንትን ውሉ ላይ ሚስማሯ የኔ ነች ብሏቸዋል። እና ከሆነ ጊዜ በኋላ ሰውየው እየመጣ ኮት ይሰቅላል። ምንም ማድረግ አይችሉም። የእሱ ነው ሚስማሩ። እና የቤቱ እንትን ውበቱ ሲጠፋ የሰውየው ኮት ነው አንሹ ባክሽ አይባባሉም። ምክንያቱም የሰውየው ነው። ከሆነ ጊዜ በኋላ እየለመዱት ሌላ ነገር መጥቶ ሲሰቅል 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 ከሆነ ጊዜ በኋላ የሞተ ነገር አምጥቶ ይሰቅላል። የሞተ ነገር እያመጣ ይሰቅላል እና እየሸተታቸው መኖር አልቻሉም። እያስፈራቸው መኖር አልቻሉም። የሞተ ነገር በጣም የገማ ነገር መጥቶ ይሰቅልባቸዋል። ከዛ ቤቱን ለቀው ወጡ። በሚስማሯ ምክንያት ቤቱን መኖር እየቻሉ ያቺን ሚስማር የኔ ነች ብሏል እና እሷን መንቀል አይችሉም። የእሱ ነች። Source ኡ እሱ ጋር ነው። ቤቱን ያስለቀቀቻቸው አንዷ ሚስማር ነች። Maybe ህይወታችን ላይ የፈቀድንለት እንዲያንጠለጥል የፈቀድንለት ነገር ይኖራል። እሱን እያመጣ እያንጠለጠለብን ህይወት ይሸታል እንላለን። ህይወት አይጣፍጥም፣ ጣዕም የለውም አስብሎናል። ያቺን ሚስማር እግዚአብሔር ያሳየን ጌታን። ቀጥል ፓስተር፣ ቀጥል። ትዝ ስላለኝ ነው።
አይ፣ ለሌሎቹ ለጸሎት እድል ልስጣቸው። ተባረክልኝ። So powerful reflection ላይ need አቢ የምትይውን ነገር go ahead። አይሰማም።
ይሰማል?
አሁን ይሰማል።
እሺ፣ በጣም powerful። ጌታ ኢየሱስ ዘመናችሁን ይባርክ። ያሚን ፓስተርን በጣም so powerful። ብዙ reflect ማድረገው ሊኖር ይችላል፣ ግን just በቃ main point ኡ ልቤ የቀረልኝን እንዳልከው ነው። ትምህርት ፈውስ ካልሆነ really information ከምንም ልናገኝ እንችላለና that's why we need the body፣ light ያመጣልናል። እና አንድ ነገር የተረዳሁት ምንድን ነው፣ healing is from within, not from outside። ያሚ ስለ መፈታት ሲያወራ ነው የበራልኝ። እና አንዳንዴ እኛ መፈታትን ከውጭ ልናመጣ እንሞክራለን፣ ከሰው ጋር በመታረቅ። ተታርቀንም ግን ከውስጥ አልተፈታንም። እና I think that's something that we have to fix, like ረዳ በእንግሊዝኛ ስለምጽፍ ነው። When you're attacked in the spiritual realm, it's a matter of time until you start drying. Heal right away, deal right away. ለእኔ you don't know what means, like ፓስተር ታውቃለህ፣ emotional person ስትሆኑ ማለት ነው። Okay, you said the church needs to be clean before meeting Christ.
Come on. That's powerful. Come on.
አንተ ነው ያልከው ፓስተር።
I know ጌታ ነው ያለው። ለዛ ነው የገረመኝ። Amen. Go ahead.
እና ቤተ ክርስቲያን ንጹህ መሆን አለባት። የሚያጸዳት ደግሞ መንፈስ ቅዱስ ነው። ስለዚህ marriage በክርስቶስና በቤተ ክርስቲያን ነው አይደለ የተባለው፣ represent የተደረገው። So that means መንፈስ ቅዱስ እኛን ሊያጸዳን ይገባል ማለት ነው።
Before marriage, even in marriage፣ አሁን ያሚ ያለው ነገር so powerful በእውነት like ጌታ ይባርክ። Even marriage ውስጥ ገብተን የምናጸዳቸው ነገሮች ሊኖሩ ይችላሉ። So another thing that touched me. ቶሎ ቶሎ ለመሄድ እሞክራለሁ።
ለመሰለሽ አይ is unforgettable እንዳይረሳ የምፈልገው ነገር ስለሆነ ነው። ሴቶች ready clean እየሆኑ መጠበቅ ነው ያለ። Represent church ን represent የሚያደርጉ ከሆነ ምንድን ነው የሚባለው? ምንድን ነው የምትሉት? ይሄን ነው ማገባው እንዲህ አይነት እያሉ ምንድን ነው የሚባለው?
Type.
አዎ፣ type ኦችን ወይም ደግሞ የማገባው አይነት እንዲህ እንዲህ ይመስላል ሳይሆን clean እያደረግን ነው መጠበቅ ያለብን። ምክንያቱም የሚመጣው king በአይምሮሽ imagine የምታደርጊው አይደለም። የሚመጣው ጌታ ሊያገባት ቤተክርስቲያን ሰው የሚመጣውን ወንድ picture ከማድረግ እሷ ናት መዘጋጀት ያለባት። ምክንያቱም we have to apply the scripture ከሆነ ማለት ነው። ያለበለዛ ለመነጠቅ ቤተክርስቲያን ready አይደለችም ማለት ነው። Heavy ትሆናለች። Heavy so rapturing ኡ አይሰራም ማለት ነው። ምክንያቱም she heavy ምን በማድረግ እየሳለች የሚመጣውን ንጉስ መሳሏ እሷን ቀላል አያደርጋትም። ካላት እንትኑ life ን invest ማድረጓ ነው ለሚመጣው ንጉስ ዝግጁ የሚያደርጋት። So የእሷ ስራ በቃሉ ውስጥ ከመንፈስ ቅዱስ ጋራ ነው perfect ምንትን ማለት ያለባት። አብርሃም ለመሰለሽ ምን ይላል ራእይ ላይ? መንፈሱና ሙሽራይቱ አሚን ና ይላሉ። ለምንድን ነው? መንፈስ ቅዱስ ስራውን ተግባባን ይላል ማለት ነው። ገብቷችኋል? መንፈስ ቅዱስ ስራውን ሲጨርስ ሙሽሪቷም አዎ አልቄያለሁ። ስለዚህ ማን ነው የሚያዘጋጃትን ንጉስ ምን ይላል? Welcome እኔና ሙሽሪቷ። ቤተ ክርስቲያን በጣም align ማድረግ ያለባት ከመንፈስ ቅዱስ ጋር ነው እንጂ ንጉሱን ማየት አይደለም። ምክንያቱ የሚመጣውን ንጉስ የሚያውቀው the triune God የሆነው መንፈስ ቅዱስ ነው፣ እኛ አይደለንም። Does that make sense? He is one of the God። መንፈስ ቅዱስ አምላክ ነው፣ የስላሴ አንዱ አካል ነው አደለ? ስለዚህ ኢየሱስ የሚፈልገውንምና ኢየሱስንም ያውቀዋል። በምን አባቴ ልግለጥላችሁ? So አሁን የሚያገባት ሙሽራን ያውቃል ምን አይነት እንደሚወድ ንጉሱ። ስለዚህ ሊመጣ ያለው ንጉስ ስለሚያውቀው እሱ ስለላከው ቤተ ክርስቲያንን ያ ንጉሱ የሚፈልጋትን ውበት ይሰጣታል፣ invest ያደርጋል። Come on God, this so powerful እኮ። So አሁን መንፈስ ቅዱስ እኛ ላይ invest የሚያደርገው he knows him because he's the one of ምንድን ነው ብያቸዋለሁ፣ አንዱ አካል ነው፣ የስላሴዎች አንዱ አካል ነው። Okay, Old Testament ላይ ልውሰዳችሁ። ሁልጊዜ የማወራው ቃል አለ። አስቴር perfect የሆነ ንጉሱ የሚፈልገውን ውበት እንድታገኝና እዛው እንድትቀር ከተፈለገ የቤት አሳላፊው ንጉሱ የሚፈልገውን ውበት ያውቃል። ስለዚህ 9 ወር እንዲዋቡ cosmetic ኡን የሚያቀርበው የሴቶች አሳላፊ የሚባለው አንድ ሰው አለ። Are you with me? So አሁን ያውቃል። ምክንያቱም በዘመናት የሸመገለ ነው። እዛ palace ውስጥ ሴቶች እየገቡ እንደሚወጡ ያውቃል። So ገብተው እንዲቀሩ ከተፈለገ መስማት ያለባቸው የሴቶች አሳላፊ የሆነውን ንጉሱ የሚፈልገውን ውበት የሚያመጣውን አካል ነው። ስለዚህ መርዶክዮስ ምን እንዳላት ስሚ፣ ይዘሽ እንዳትገቢ ምንም አላት። አያያያይ ልበለው ድጋሚ፣ ምንም ይዘሽ እንዳትገቢ አላት። እሷ የምታመጣው cosmetic ንጉሱን attract ማድረግ አይችልም። Palace ውስጥ ያለ cosmetic ነው ንጉሱን የሚያዝረከርከው። ስሙኝማ፣ ስጋና ደም ደስ አያሰኘውም። So አሁን ንጉሱ የሚፈልገውን ውበት የሚመጣው cosmetic እዛው palace ውስጥ ነው ያለው። ከዛ palace ውስጥ ውጭ የሆነ ስሙኝ፣ ኢየሱስን attract የሚያደርገው ውበት ያለው መንፈስ ቅዱስ እጅ ብቻ ነው። እሱን ስሙት ያለን ለዚህ ነው። ኢየሱስ ስሙት አለ። Perfect የሆነ beauty መስራት ይችላል ቤተ ክርስቲያን። ሰዛ ኢየሱስ ሲመጣ የፊት መጨማደድ የሌለባት Perfect ቷን የሚያገኘው እኛ እኮ ታውቃላችሁ፣ ትህትና ከውጭ ይዘን ነው የምንመጣ። አንዳንዶች እንደዚህ ይላሉ፣ እኔ እኮ ድሮም ትሁት ነበርኩ ይላሉ። እና ኢየሱስ posture ን ሊቀይር ነው የሞተልህ አንተ ትሁት ከሆንክ? አይሰራም። እኔ እኮ ድሮም ገር ነበርኩ ይላል እና ኢየሱስ ለሞተ መንፈስ ቅዱስ ያንን ገርነት አውጥቶ የጌታን ገርነት ነው የሚያስገባው። የእኛን ቸርነት አውጥቶ የጌታን ቸርነት ነው የሚያስገባው። የእኛን ትህትና አውጥቶ የጌታ፣ ያ ማለት ወርቅ ነው። እሳት ውስጥ ቢገባ ነጥሮ ይወጣል። የኔ ትዕግስት ግን ያልቃል። ትዕግስተኛ ነው የምለው መጠን አለኝ። Guys, come on, come on, we're talking about the kingdom of God, the kingdom of
ፓስተር, it's really amazing። በጣም በእውነት ዛሬ በጣም እኔ ራሱ በዚህ ሀዘን ላይ እንዳለው ራሱ እየረሳው፣ I don't know፣ በጣም የሚገርም ፈውስና መጽናናት ውስጥ ነኝ። እውነት ለመናገር ፓስተር፣ አሁን እየተናገርክ ያለው directly ለእኔ ሁሉ እየመሰለኝ ነው። አሁን በውስጤ የቀረ ነገር ነበረ ማለት በጣም ተስፋ የመቁረጥ ነገር፣ እውነት ለመናገር ፓስተር፣ በጣም ተስፋ መቁረጥ፣ እኔ ጌታ ሆይ እኔ ነበርኩ እስከምል ድረስ፣ እኔ ነበርኩ ለምን እኔ አልሄድኩም? እኔ anytime ready ነኝ ማለትም በቃ እዛ ነገር ውስጥ ነው የነበርኩት። አሁን ላይ ስገባ ቅድም እኔ ነበርኩ ለምን እንትን አላልክም? እኔ ለምን አልወሰድከኝም? እኔ እሻል ነበርኩ የሚል በጣም ልቤ ቁስል ያለበት ሰዓት ነበር። እና አሁን አንተ ስትናገር ልክ የማቴዎስ ወንጌል ምዕራፍ 8 ላይ ያለው እየመጣልኝ እዚህ ጋር እንደዚህ ይላል። ከተራራም በወረደ ጊዜ ሕዝብ ተከተሉት። እነሆም ለምጻም ቀርቦ ጌታ ሆይ ብትወድስ ልታነጻኝ ትችላለህ እያለ ሰገደለት። እጁንም ዘርግቶ ዳሰሰውና እወዳለሁ ንጻ አለው። ወዲያውም ለምጹ ነጻ ይላል። ፓስተር፣ ቅድም ስትናገር ከኋላ ከልጅነት የሚቀር ነገር እኔ ራሴ ተናድጄበት ነበረ። እናቴን ሲመታት ጥርሷን ሲያወልቃት ተናድጄበት ነበር ያልከው። ይሄ ሰው exactly ሲያድግ ሰው መንካት የሚባል ነገር ጭራሽ ያላወቀ ሰው ነው። ማለትም ለምጻም ሰዎችን አይነኳቸውም፣ ሰዎች አይዳስሷቸውም። ችግሩ የለምጽ ብቻ አይደለም፣ psychological ም ነው። ሰው አይነካኝም፣ ሰው ተጸይፎኛል፣ ለእኔ ማንም የለኝም የሚል ስሜት ውስጥ ነው። ኢየሱስ የፈወሰው ይህንንም ነው። ለምጻሙን ሰው ነው የዳሰሰው። እርግጠኛ ነኝ ለብዙ ዓመታት እንበልና 10 ዓመት ለምጻም ነው እንበል። 10 ዓመት ሰው የሚባል ነክቶ አያውቅም። የለምጽ ሕግን ታውቁታላችሁ። ምን ያህል psychologically ሊጎዳ እንደሚችል አስቡት። ኢየሱስ የፈወሰው ቁስሉን አይደለም። የቁስሉ ሊደርቅ ይችላል የሆነ ሰዓት ላይ። የዚህ ሰው ግን ሰው ተጸይፎኛል፣ ሰው ጠልቶኛል፣ የሚፈልገኝ የለም የሚለውን ስሜት ግን የሚፈውስ የለም። ኢየሱስ ሲነካው ሲዳስሰው የፈወሰው እሱን ነው። Okay፣ የሚነካኝ ሰው አለ ለካ፣ በቁስሌ የማይጸየፈኝ አለ ለካ፣
ኢየሱስ
የማይርቀኝ 7 ዓመት የናፈቀኝን የሰው ወዝ የሚያሳየኝ አለ ለካ ኢየሱስ ኢየሱስ ነው የሚለውን ይሄንንም ነው የፈወሰለት። ቁስሉም ብቻ አይደለም። ዮሐንስ ወንጌል ምዕራፍ 4 ላይም ታስታውሳላችሁ አይደል? ያችን ሴት በውሃው አጠገብ ምንድን ነው ያለችው? ባልሽን ጥሪው አላት። አይ ባል የለኝም አለችው። አላት እኮ አላት፣ ባል የለኝም አለችው። ለምንድን ነው ባል የሌላት? ባል የለኝም ያለችበት እውነትሽን ነው ባልሽ አይደለም አላት ጌታ ኢየሱስ። ነው እኮ ግን እሷ ስትፈታ ነው የኖረች፣ ሲሞትባት ነው። አራት ባሎች ነበሩሽ ከዚህ በፊት፣ ተስፋ ቆርጣለች። ባል በቃ ለእኔ የሚሆን አይደለም ብላለች። ስታገባም ተስፋ ቆርጣ ነው ያገባችው። ይሄንን እንደ ባል አይደለም የምታየው። በቃ ሳገባ ትተውኝ ይሄዳሉ። አራት ባሎች ነበሩሽ። አራት ባል ያገባች የፈታች በ divorce እንትኗ የተጎዳ ነው። በማህበረሰቡ ዘንድ የተናቀች ናት፣ ፈት እየተባለች እማትነካ ማንም የማያወራት። ለዛ ነው ተደብቃ በ6 ሰዓት የመጣችው። ጌታ ኢየሱስ ግን ሄዶ ውሃ ስጪኝ ብሎ ለመናት። አንደኛ ሴት ናት፣ ሳምራዊት ናት፣ ፈት ናት።
የተናቀች፣ በማህበረሰቡ ተደብቃ የምትሄድ፣ ጌታ ኢየሱስ የዓለም ሁሉ ጌታ ግን ለመናት መጥቶ። ምንድን ነው ያ የሚያሳያት? ነግሯታል እኮ። በነገራችን ላይ እኔ እኮ የሚጠይቅሽን ውሃ አጠጪኝ ብሎ የሚጠይቅሽን ብታቂ ኖሮ አንቺ ባጠጣሽው ነበር አለ። አንቺ በለመንሽው ነበር። የሚለምንሽ ዓለምን የሚገዛ ነው። ምን ያህል ክብር እንዳለሽ ለራስሽ ክብር ስጪው እያላት ነው። ክብር አለሽ፣ የተዋረድሽ አይደለሽም፣ የተናቅሽ አይደለሽም። አይደለም ሰው ይቅርና ሰማይና ምድርን የፈጠረው እንኳን አሁን እየጠየቀሽ ነው። በቃ አንቺ የተከበርሽ ነሽ። አሁን ኢየሱስ እየፈወሰላት ያለው እንትኗን አይደለም፣ የባል ታሪኳ ምናምን አይደለም። ስለ ራሷ ያላትን የወረደ አመለካከት ነው የፈወሰላት። የሚለምንሽ እኮ ማን እንደሆነ ብታቂ አንቺ እኮ የከበርሽ ሆነሻል በዚህ ሰዓት።
Wow. I love it. I love it.
Yeah.
I love it.
አንቺ የተናቅሽ አይደለሽም። በቃ ስለ ራስሽ ያለው self esteem፣ የወረደ self esteem፣ የወረደ ስለ ራስሽ ያለው የወረደ confidence ተደብቀሽ ለመምጣት የሚያደርስ አይደለሽም። አንቺ የተወደድሽ ነሽ እኮ እያላት ነው። ጌታ ኢየሱስ የፈወሰላት የልጅነቷን ታሪኳን፣ የትዳር የውጣ ውረዷን ታሪክ ነው የፈወሰላት። በሴትነቷ የምትሸማቀቀውን ነው የፈወሰላት። በሰማራዊነቷ የምትሸማቀቀውን ነው የፈወሰላት። እና ጌታ ኢየሱስ መጀመሪያ የሚፈውሰን ውስጣችንን ነው። ያንንም ሰው ለምጻሙንም እጁን ነክቶ ሰውነቱን ዳሶ ውስጡን ነው የፈወሰው። እና እኔም በጣም ውስጤ እየተፈወሰ ነበር ፓስተር፣ ይህን እነዚህን ቃሎችም እያሰብኩ ጌታ ለካ ሰው አለው። ተባረኩልኝ። በጣም ያው እንትኔም እያለቀ ስለሆነ ባትሪም።
እሺ ከናኒ ተባረክ።
እሺ።
አብይ አቋረጥኩሽ፣ ቀጥይ አንቺ። ግን ከናንዬ በእውነት እግዚአብሔር እኔ የፈወሰኝ አንዱ ነገር ሀዘን ላይ እያለሁ ከቅዱሳን ጋር ህብረት ማድረግ ነው። በጣም fellowship is powerful። ተባረክልኝ። አቢ ቀጥይ።
ይቅርታ። እሺ፣ yeah፣ ሁለት ነገር ነው የቀረኝ reflect ለማድረግ። አንደኛው የገባኝ ነገር ምንድን ነው፣ ስለ like ተመልሳችሁ ሂዱ እዩ እና fruit ኡን check አድርጉ ስትል፣ fruit የምትለውን ቃል ስትል የእግዚአብሔር ቃል produce ማድረግ ያለብንን fruit ይነግረናላ። ፍሬ፣ የመንፈስ ቅዱስ ፍሬ ብሎ የሚገልጻቸው አሉ አይደለ? እኛ በክርስቶስ ያለን እሱን ነው produce እንድናደርግ የተጠራ ነው። የመንፈስ ቅዱስ ፍሬ እንድንኖር ነው የተጠራ ነው አይደለ? ግን already ሌላ fruit ካለ በውስጣችን Holy Spirit fight ማድረግ አይችልም። ገባ? እኛ ፍቃዳችንን ሰተን ያ fruit እንዲነቀል ካልፈቀድንለት፣ so የመንፈስ ቅዱስን ፍሬ produce ስናደርግ ነው የክርስቶስን በሙላት መኖር የምንችል፣ የክርስቶስን ህይወት በሙላት። So I saw how important it is, like አንዳንዴ ለምንድነው ትሁት ማለው ነው። I think ያሚም እያለው ነበረ። Comment ብታይ ትናደዳለህ፣ አንድ ሰው የሆነ መጥፎ ነገር ቢልህ ምናምን። እና ትናንሽ ነገር የምንላቸው ግን deal ያላረግናቸው ነው። ትሁት መሆን ለምንድን ነው ያቃተን? መውደድ ለምንድን ነው ያቃተን? Forgive ማድረግ ለምንድን ነው ያቃተን? እነዚህ የመንፈስ ቅዱስ ፍሬ የምንላቸውን ነገሮች መኖር ለምንድን ነው ያቃተን? Because ሌላ ፍሬ በውስጣችን አለ ያልወጣ ማለት ነው። በዛ ቦታ ላይ የተቀመጠ ሌላ fruit አለ። እና ሌላው ደግሞ my God፣ በቃ ይህንን እንዳለ sum የሚያደርገው የተናገርከው ስለ ኢየሱስ፣ of course it says Jesus forgive even though he was pure. He forgave because he had to be a pure lamb of God. He hold no blood on his hand አልክ። ኢየሱስ forgive በመስቀል ላይ ሆኖ forgive ሲያደርጋቸው ስላልተጎዳ አይደለም። Like ተጎድቷል አይደለ? ግን ንጹህ ሆኖ ነው፣ like ንጹህ ሆኖ ነው የተጎዳው። ግን በእግዚአብሔር ፊት ንጹህ በግ መሆን ነበረበት። እኛም forgive የምናደርገው አለ በህይወታችን፣ I'm sure like ምንም ሳናረግ የጎዱን ሰዎች፣ የዋሹብን ሰዎች፣ የገፉን ሰዎች፣ persecute ያደረጉን ሰዎች ሊኖሩ ይችላሉ። ስላላረጉን ሳይሆን በእግዚአብሔር ፊት ስንቀርብ ግን በእጃችን ደም መገኘት የለበትም።
Come on.
በቃ በወንድሜ ላይ ወንድምሽ የታለ ሲለኝ ጌታ መልስ I have an answer። ኢየሱስ ለዘላለም ጌታ ነው። I have an answer። በክርስቶስ በኩል forgive አድርጌ ኢየሱስ ለዘላለም ጌታ ነው።
አሜን። Wow. You nail it, baby. Come on.
በአብ ፊት ስንቀርብ አናፍርም፣ አናፍርም። ወንድሜን ይዤ እገባለሁኝ፣ እህቴን ይዤ እገባለሁኝ፣ ይቅር አድርጌ እገባለሁኝ እና በክርስቶስ yeah, clean ሆነን እንገባለን ማለት ነው። ፓስተር፣ ጌታ ኢየሱስ ዘመንን ይባርክ። በጣም miss አድርጌ ነበረ ይህንን teaching። I'm so blessed በጣም። ሌሎች reflect አድርጉ። ወዳችኋለሁ።
ማዝዬ ቀጥይ። Powerful, my goodness.
ጌታ ኢየሱስ ይባረክ። በጣም ጌታ እያጠበኝ ነው። በጣም እያጠበኝ ነው። በጣም የሚገርም ነው ፓስተር። እኔ አሁን ያሚ የተናገረውን ልናገር ነበረ፣ እሱ እንደ ምሳሌ እናገራለሁ ብዬ ነበረ እና ቅድም ሲናገረው በጣም ገረመኝ። አንዳንድ ጊዜ እውነት ነው፣ ጥቂት የምትመስል ነገር፣ ትንሽ የምትመስል ነገር ብዙ ነገራችንን ታበላሻለች እና እሱ መፈለግ ነው ለእኛ የሚያዋጣን። ደግሞ የናቅነው ነገር ሊሆን ይችላል። ጥቂት የምትመስል ነገር ግን ብዙ ነገራችንን ትይዝብናለች፣ ብዙ ነገራችንን። እና እኔ እግዚአብሔር በጣም እኔ ባለፈውም ነገር ያለው ፓስተርዬ ራሴ ላይ በቃ ብዙ አመት ጥያቄ የነበረብኝን more than like እድሜ half of my age ማለት ነው። ብዙ ጥያቄ ነበረብኝ። ለምንድን ነው አሁን ቅድም እንዳልከው እኔ ምን አድርጌ ነው እላሉ ይችላል። የሆነ የተቀመጠ ነገር cause ያደረገ ያንን ያው በዙሪያ ያለውን ነገር ሁሉ እንዲሆንብኝ ምክንያት የሆነ የሆነ ነገር ይኖራል እኔ ላይ ብዬ በቃ ራሴ ላይ ነው ለመስራት ብዬ ባለፈውን ኮንፈረንስም የመጣሁትም። ጌታ በልቤ ያንን ነገር ሲያስቀምጥ በቃ I need to clean፣ በቃ ራሴ ማጽዳት አለብኝ ብዬ የመጣሁት። ምክንያቱም የሆነ የተቀመጠ ነገር it's okay ብዬ ያስቀመጥኩት ነገር ሊሆን ይችላል። ወይ ደግሞ አንዳንድ ጊዜ ያው ጌታም አምጥቶ ሲያሳየኝ ባለፈው እንደነገርኩ ይቅርታ ብያለሁኝ። በእግዚአብሔር ፊትም በዛ ሰው ፊትም የበደለኝን ሰው ይቅር ብያለሁኝ። በጣም ጸልዬ፣ ምክንያቱም ይቅር ማለት ከባድ ስለሆነ፣ ግን ምንም ነገር እኔ ጋር እንዳይቀር ስለፈለግኩኝ ይቅር ብያለሁ ብዬ ነበረ የተጓዝኩት። ጌታ ረድቶኝ ይቅርታ ያልኩት ሰውም ደግሞ ያበደለኝ ያልኩት ሰውም ደግሞ በቃ ህይወቱን እግዚአብሔር ሲጠቀምበት ሳይ በቃ ሁሉ ነገር መልካም ሆኗል ብዬ ደስ ብሎኝ ነበረ። ግን አንዳንድ ጊዜ ውስጣችን እንደ እርሾ የተቀመጠ ነገር ይኖራል እኛም ማናስተውለው እና ያንን አምጥቶ እግዚአብሔር ሲያሳየኝ ልክ የእግዚአብሔር ቃል ብርሃን ነው። ቅድም እንዳለው ብርሃን ነው። በቃ ያ ብርሃን አይደለም የጠፋባትን ድሪም እኮ ያገኘችው መብራት አብርታ ነው። አብርታ ማጽዳት ስትጀምር ነው ያገኘችው። እና የእግዚአብሔር ቃል ሲበራልኝ፣ መንፈስ ቅዱስ ሲያበራልኝ አሁን ያንን ነገሬን ያበላሸውን፣ ዘመኔን ብዙ ነገሮችን ያበላሸውን ነገር እግዚአብሔር አሳየኝ ማለት ነው። እና አንዳንድ ጊዜ እውነት ነው ያስፈራል። ወደኋላ መሄድ በጣም ያስፈራል። 23 ዓመት ወደኋላ ሄደ ነገሮችን እንትን ማለት መነካካት አትፈልግም። በቃ ታስባቸዋለህ፣ ግን እነዛ ጋር ሄዶ መነካካት አያስፈልግም። እና ባለፈውም ስታስተምር ኢየሱስን ይዛችሁ ሂዱ ያልከው ነገር so powerful ፓስተር። ምክንያቱም የምንፈራው ለምንድን ነው? ያንን pain ማሰብ አንፈልግም። ያለፈውን pain እንደገና እንደ አዲስ እንደገና ደግሞ፣ ምክንያቱም በመከራ ብዙ ነገሮችን አልፈናል ያንን pain ለመርሳት እና ወደዛ እንደገና መመለስ
ለመደበቅ፣ ለመርሳት ሳይሆን ለመደበቅ።
ለመደበቅ። እና ከኢየሱስ ጋራ ሲሆን ግን በቃ ከእሱ ጋራ ሲሆን ግን ከምንጩ ጋራ ስለሆነ የሚሰራልን ያንን የሚፈውሰው ዋናውን ስለሆነ በቃ ያደርቅልሃል። ወደኋላ ልመለስ እንኳን ብለህ ስታስብ pain የለም፣ pain የለም። ይልቁንም አንተ ወደፊት እየሄድክ ትውልድን ታድንበታለህ፣ ትውልድን ትታደግበታለህ ይልቁንም ማለት ነው። እና ጌታ ይባረክ። ይሄ ቆርሶ ጌታ ባርኮ እየሰጠ አይኖቻችን እየከፈተልን ስለሆነ ቃሉን I'm so blessed ፓስተር። ከኔ ከዛ ሲያትል በኋላ ጆሮዬ ተከፍቷል ብያለሁ፣ አይኔም ተከፍቷል። የሚገርም ነገር እና ብዙ ነገሮችን እግዚአብሔር እየተናገረኝ በድምፅ እየተናገረኝ አሁን አንተ ከማስተማር በፊት እኔ የጀመርኩት ነገር አለ ፓስተር። ልጄ ላይ ልጄን control ነበር ማድረገው። እኔ ያለፍኩት life እሱ ላይ እንዳይደርስበት ብዬ እኔ የሌለሁበት ቦታ ልጄ እንዲሆን ከትምህርት ቤት በስተቀር እኔ የሌለሁበት ቦታ ልጄ እንዲሆን አልፈቅድም ነበረ። Even ከባለቤቴ ጋር ጥየው ሲሄድ በቃ ነፍሴ ልትላቀቅ ነው የምትደርሰው ከስጋዬ። በጣም በቃ stressed መሆነው፣ በቃ በጣም stressed ሆናለሁ። እኔ ሄጄ ተመልሼ መጥቼ አይቼ ነው የምለው። በጣም ይከብደኝ ነበረ። ግን ያን ከዛ ሲያትል ከሄድኩ ከተመለስኩ በኋላ እግዚአብሔር ልቀቅ ያለኝን አንደኛው ይሄኛውም ነበረ። ይህንንም ነበረ ጌታ ልቀቅ ያለኝ እና አሁን በቃ በጣም ሰላም አለኝ። አላስብም። ልጄን በተመለከተ አላስብ። ጌታ ለጌታ ሰጥቼ በቃ አሪውን በጣም አርፍ ያለው እንቅልፍ ቅድም ብለሃል። እንቅልፍ መተኛት አይደለም ማረፍ። አልጋ ላይ ሄደህ እንቅልፍ እንትን ብለህ ማለት አይደለም ማረፍ፣ ነገርን ለጌታ መስጠት ነው እና ጌታ በዚህ ረድቶኛል በእውነት። እና I'm so በእውነት ነው የምልህ በቃ every day, every day እግዚአብሔር ብዙ ነገሬን እየለወጠ ነው። ለሜርሲዬም ትላንትና እየነገርኳት ነበር እና ብዙ ነገር እየሰራ ነው እና እንኳን ጌታ በቃ በመንፈሱ በቃ አበራልን፣ በቃ መብራቱን አበራልን። ነገራችን የቱ ጋር እንደሚሰራ። ደክመናል እኮ ፓስተር፣ እድሜያችንን ሁሉ ፈጅተናል። ካለማወቅ የተነሳ የቱ ጋር እንዳለ ምንጩ ሳናቅ በቃ ያስተካከልን እየመሰለን እኮ ረዥም መንገድ ሄደናል። ግን ዛሬ ግን ጌታ በቃ አሳጠረልን። ኢየሱስ ጌታ ነው፣ አሳጥሮልኛል እና ጌታ ይባረክ። ተባረኩልኝ። ያሚ የኔን ምሳሌ ስለወሰድካት ነው ያልተናገርኩት። ተባረክልኝ፣ ለምልምልኝ።
አሜን አሜን አሜን። ናዬ እንደው ቀጥል እስኪ፣ ናፍቀኸኝ ነበረ። ትላንት የት እንደጠፋ ትናገራለህ።
እንዴት ናችሁ? ፓስተር፣ praise the Lord። እኔን Holy Spirit እኔንም ባስተማረኝ ትንሽ ነገር reflect ላድርግ። ሰው የመጀመሪያው ያልነው ነገር አንድ ነበረ። የእግዚአብሔር መንግስት ልባችንን የህይወት ስርዓታችን እንጂ እግራችንን አይደለም የሚገዛው አለ ሲጀምር። እና I mean submit የምናደርገው ግን በፍቃድ ነው አይደለ? የፈለገ ሰው ነው አይደለ? ለውጥን የፈለገ ሰው ነው አይደለ? ፈቅዶ የሚገዛው መለወጥ የሚፈልግ ሰው ነው። እና I was trying to think like salvation ኣችን እና የምንፈወስበት it's different ነው። በጌታ በኢየሱስ አምነን ድነናል። But the walk that we're walking መፈወስ ካለብን ነገሮች መዳን አለብን ብዬ አምናለሁ ሁላችንም። እና this week እኔም በእንደዚህ አይነት ነገር እያሰብኩ ነበር የሉቃስ 6ቱን እንትን ብዬ I was going back with a prayer እና that really heals፣ በጣም heal ያደርጋል። መንፈስ ቅዱስ ይመልሰናል፣ በጣም ወደኋላ ይመልሰናል እና it's painful፣ pain አለው፣ ግን at least ጌታ እንደሚፈውሰን አምናለሁ። እና ከዚህ ቃል ጋር last time share እያጠናው የነበረ ቃል ነበር እና ይህን ቃል ሁላችሁ የምታውቁት ይመስለኛል። ዮሐንስ 9 ላይ ያለ ቃል ነው ፓስተር። ኢየሱስ ወደዛ መንደር ሲያልፍ ያንን አይነ ስውር ሰው አገኘው አይደለ? በርጠለሜዎስን። ከዛ በኋላ ያን ሰው ከፈወሰው በኋላ አይሁዳውያን በጣም እየተመላለሱ ይነገንጉት ነበረ። ይህ ሰው ምንድን ነው ምንድን ነው የተደረገው ምናምን። መጨረሻ ላይ በጣም በቃ ወላጆቹን ተጠርተው ስለዚህ ሰው ያለውን ነገር ተናገሩ ተብለው ከሶስት ጥያቄ ሁለት ጥያቄ መመለስ ችለው ነበረ። ልጃችን ነው አሉ። ከዛ በኋላ አዎ ሲወለድም እውር ነበር አሉ። ማን እንደነካው ግን አናውቅም። ይህንን መመለስ አንችልም። እሱ ሙሉ ሰው ነው ጠይቁት አሉ። ከዛ በኋላ ያ ሰው ምን አለ መሰለ፣ ድጋሚ ወደ እሱ ተመልሰው ይሄ ሰው አንተ እግዚአብሔርን አክብር፣ at least እግዚአብሔርን ፍራና ይሄ ሰው እኮ ኃጢአተኛ ነው ብለው ለዛ እውር ሰው ነገሩት። አንድ ነገር ነው ያላቸው፣ ኃጢአተኛ መሆኑን እኔ አላውቅም አላቸው። እውር ነበርኩ፣ አሁን ግን እንዳይ አውቃለሁ። ሃሌሉያ። So the thing is like encounter ኣችንም እንደዛ ነው አይደለ? ጌታ ሲዳስሰን መልስ ላንሰጥ እንችላለን። እውርነታችን ግን ይበራል። እውርነታችን ይፈወሳል። So ከነበርንበት ነገር መውጣት ይሆንልናል። So the more like ቃል ውስጥ ነው አይደል ያለው ፈውሳችን፣ እግዚአብሔር ቃል ውስጥ ነው ያለው። The more ወደ እግዚአብሔር ቃል በገባን ቁጥር፣ ያንን በበላነው ቁጥር ነው ሌላው እየታጠበ የሚወጣው ከህይወታችን። እና ጌታን እንፈልገው፣ to be honest እንፈልገው። ከፈለግነው አለ ጌታ አይደለ? ፈልጉኝ ብሏል ጌታ፣ ታገኙኝም አላችሁ ከልባችሁ ከፈለጋችሁ እኔ እገኛለሁ ብሏል ጌታ። እና ጌታ ይፈውሰናል። በጣም heal እንደሚያደርገን በደንብ አምናለሁ። Like for sure ጌታ heal ያደርገናል። Because like ከመንገዳችንም አንጻር ማሰብ አለብን። እኔ last time ም እያል ነበር ይሄን ነገር አይደል፣ journey ያችሁን አስቡ። So አንዳንድ ጊዜ የታሰርንባቸው ስርዓቶች ለምደናቸው normal ሆነውብን ሊሆን ይችላል።
አይደሉም። Pain ኡን እናውቀዋለን። እያለፈበት ያለው ሰው ያውቀዋል። So ተመጻድቀን ምናምን የምናልፍበት አይደለም። የምር healing ያለው ጌታ ውስጥ ነው። So እግዚአብሔር ይዳስሰናል። So let's get into the word ነው የመጀመሪያው። እና ከዛ በኋላ አንድ reflect ማድረግ የምፈልገው ኢየሱስ በግ ሆኖ የመጣው እኛ በልተነው ከዛ በኋላ ደግሞ እሱ እንድንመስል ነው። That was powerful። በስመ አብ፣ that was powerful። አሚን እኮ like እንድንበላው እኮ ነው አይደለ? እነሆ የዓለምን ኃጢአት ለሁላችንም በቂ ነው እኮ ኢየሱስ በጣም እኮ አይደለ? ከፈለግነው ለሁላችንም በቂ ነው። ልንመገበው ከፈለግን የምርም ራሱን serve ሊያደርገን ነው ደግሞ ጌታ የመጣው። እና እረኛም በግም ነው። እኔ ይገረማለሁ እኮ በጌታ። መልካም እረኛችሁ ነኝ አለ አይደለ? ከዛ ነፍሱን ይሰጣል ብሎ ከዛ ደግሞ በግም ሆኖ መጣልን ደግሞ። እና so ኢየሱስን the more በፈለግነው ቁጥር፣ ወደ ጌታ በገባን ቁጥር፣ ፈልግሃለሁ ጉዳይ ነህ ብላችሁ ባላችሁት ቁጥር the more እየተነካን ነው የምንሄደው። The more ይቀይረናል። የጌታ ቃል ይቀይረናል። To be honest በጣም ይቀይረናል። አይተናል እኮ አይደል? እኔ ራሴ ህይወቴ ላይ አይቼዋለሁ። እና እስራት ያልናቸው ነገሮች ለጌታ ቀላል ናቸው። To be honest ከፈለግነው አለ። ጌታን ይዘነው I was surprised በዚህ word by the way ጌታን ይዛችሁት ሂዱ። I was like በጣም that was crazy ፓስተር በእውነት። እና yeah, like this week እንደተባባልነው fast አድርገን የምር ግን ጌታን ፈልገነው እንግባ። የምር ማለት ነው። Like to be honest የሙጥኝ ብለን ፈልግሃለሁ። በጣም እየተገረምኩ ነበር። ሩት ያቺን ሴት ኑኃሚንን እኮ አይደለ አልመለስም አለቻት። አልመለስም፣ እስከ ሞት ድረስ እከተልሻለሁ፣ መቃብሬ በዛም ከሆነ this much እከተልሻለሁ። ጌታ እንደዚህ አይነት ተከታይ ነው የሚፈልገው አይደለ? ኢየሱስን this much እንድንከተል ፈልግሃለሁ፣ ያለህበት ቦታ ቢያሰጥመኝም እገባበታለሁ፣ እዛ ድረስ እመጣለሁ። እና ጌታን this much ከፈለግነው heal ያደርገናል። ተባረክ።
ናኦሚ, that's powerful። እግዚአብሔር ዘመንን ይባርክ፣ ዘመንን ይባርክ። ዶክተር ሻሎም አንዴ ተረጋጋ። አንዴ በጣም ቁጭ በል፣ ቁጭ በል፣ ተባረክ።
እሺ።
ዶክተርዬ ሰላም ላንቺ ይሁን። ሰክረሻል ዛሬ። Mute ነሽ፣ mute ነሽ።
ኧረ እንዴት ናችሁ? ሰላም ነው።
ጌታ ይመስገን፣
ቤት መሽተዋል።
ጌታ ይመስገን።
በጣም ደስ ብሎኛል። ማታ ገብቼ ስልክ አልይዝም እያልኩ ነበረ ራሱ ማለት ነው። ቆይ ስልክ ማታ ገብቼ ስልክ አልይዝም ብዬ ከዛ ግን የሆነ ኢየሱስ ክርስቶስ እንደዛ ቅድም share ሲያደርገን ነበረ አንድ ወንድማችን እና እነዛ የኤማውስ ሰዎች በቃ ተስፋ ቆርጠዋል፣ just በዋል ተስፋ ያደረጉት ነገር ሁሉ ራሱ በቃ ዜሮ ገብቶባቸዋል። Because ኢየሱስን ነበረ እነሱ የሚጠብቁት፣ ኢየሱስን ነበረ። በቃ ግን ይሆንልናል ያሉት ነገር ባዶ ሆኖባቸዋል። ግን ኢየሱስ ሲመጣ ደግሞ ያ የውስጣቸውን ነገር ነበረ ለራሱ እየነገሩት የነበሩት። ማለት ተስፋ ያስቆረጠን የራሳችንን ነገር ቢሆን ግን Christ ሲመጣ ደግሞ ለሱ ነው የምንነግረው። እሱ ራሱ ነው solution ኣችን ለኛ ራሱ ማለት ነው። ሌላ solution የለንም። እና በቃ ማለት የእግዚአብሔር ነገር I don't know ብቻ explain አናደርገውም፣ በመንፈስ connect ያ ግን የእግዚአብሔር ብርሃን ነው። በቃ አንተ እግዚአብሔር ረድቶሃል፣ እግዚአብሔር ይባርክህም። ደግሞ just I feel the presence፣ በቃ እግዚአብሔር presence feel አድርጌዋለሁ። በቃ እኛ የተፈጠርንበት ዓላማ just pure ለመሆን ነው። በቃ ብርሃን ለመሆን ነው። Because በቃ the light shines in the darkness but the darkness did not comprehend, yeah. So ኢየሱስ በቃ ሁልጊዜ በ darkness ኣችን ብርሃን ነው የሚሆነው። በጨለማ ውስጥ የሚያበራ ብርሃናችን ነው ኢየሱስ። እና that's it በቃ ሳቃችሁ ምናምን ደስ ይላል። እዚህ ሁሉም ደስ ብሎት ነው share የሚያደርገው። This ሁኔታ እኮ የሚያስቅ አይደለም። ያለንበት ነገር በጣም የሚያስቅ አይደለም። ግን እኛ የሚያስቅ ጌታ ስላለን እንስቃለን። በውስጣችን ያለው ብርሃን external power ኡን ስለሚገለው፣ external የሆነ ጨለማውን የሚያበራው በውስጣችን ያለው ብርሃን ስለሆነ ማለት ነው። እና I feel the light፣ በቃ እሱን light ነው በውስጤ በቃ feel ያደረኩት እና በጣም ደስ ብሎኛል። በጣም እግዚአብሔርን አመሰግናለሁ። ማለት በዚህ ዘመን ሃይማኖት አይደለም Christ Spirit መንፈስ ነው። God መንፈስ ነው። እግዚአብሔር መንፈስ ነው። የሆነ በቃ building አይደለም። እኛ ጋር ውስጥ ያለው መንፈስ ነው connect የሚያደርገውና ያ መንፈስ ደግሞ በቃ ሁሉንም ያሸንፋል፣ ጨለማውንም ያሸንፋል። ግን what is the point? ትልቁ ነገር የተናገርከው ደግሞ the source of በቃ ውድቀታችን ማለት በቃ fail የምናደርገው source point etiology ይባላል በሕክምና። ማለት የበሽታው ዋናው መንስኤ ምንድነው ነው። Etiologic factor ይባላል በሕክምና ውስጥ። ልጅ እንትና ያሚ እንደ በሕክምና ውስጥ እንደዚህ እንደዚህ ይሆናል ያለ ነበረ እና just ዋናው እሱ ከተገኘ፣ because source ከተገኘ እሱን ነው treat የምታደርገው ዘንድ በቃ treat አረከው ማለት ነው። The core point የተናገርከው የነበረ ፓስተር እና even ማለት የሀገራችንም just generation from generation ምን አለ የዘር ከዘር ከቋንቋ ከሃይማኖት ምናምን Christ ነፃ አውጥቶናል። We are free. So ያ ነገር እኛ ውስጥ ካለ so የ Christ ን ደም ምን እናደርጋለን ማለት ነው? Just weak እናደርገዋለን፣ እንዳይሰራ እናደርገዋለን ማለት ነው። በጨለማ ውስጥ እንድንቀመጥ ያደርገናል። So that's አሁን even እዚህ አካባቢ እየሰማን ካለን ዘረኞች ከሆንን ምን እንደምንሆን ታውቃለህ? እግዚአብሔር በእኛ ውስጥ እንዳይሰራ፣ ያ ብርሃን በእኛ ውስጥ እንዳይሰራ ያደርገዋል ማለት ነው። So ዘረኛ መሆን የለብንም ማለት ነው። በቃ ያ presence፣ የእግዚአብሔር presence ወደኛ እንዳይመጣ እናደርገዋለን ማለት ነው። So even አባቶቻችን የድሮ በአድዋ ድል ምናምን አለ አይደለ? በደም ነው ኢትዮጵያ የምትባለውን ሀገር የገነቧት አይደለ? So we are even እነሱ ራሱ ድካማቸው ከንቱ እናደርገዋለን። We miss our story, then in addition ደግሞ የ Christ ደም ደግሞ እሱን ደግሞ እናበላሸዋለን ማለት ነው። So source በጣም ወሳኝ ነገር ነው። ስለዚህ እኔ አሁን ዘረኛ ብሆን ኢየሱስ ከኔ ጋር፣ ዘረኛ ማለት ዘሬን አለመውደድ አይደለም። You can love your በቃ ማለት የኔ ዘር መውደድ እችላለሁ፣ ግን የኔ ዘር እንደምወደው ደግሞ ሌላ ዘር ደግሞ እንደዛ መውደድ አለብኝ። እንደዛ ነው ማድረግ ያለብኝ ማለት ነው። So እዚህ ጋር healing ያስፈልገኛል ማለት ነው። ስለዚህ በዚህ ጉዳይ መጸለይ ያለብን ለሀገራችንም ማለት ነው። እና as እንጸልዩ ጹሙ ስላልከን በዛም ስንጸልይ ስለ ሀገራችን ደግሞ ብንጸልይ እኛ ደግሞ ያው heal እናደርጋለን ማለት ነው፣ እንደ ሀገር ማለት ነው። በቃ እግዚአብሔር ደግሞ etiology ይሄ source ኡን እግዚአብሔር attach እንዲያደርገንና ነቅለን እንድናወጣው አምላክ ደግሞ በጸሎትህ አግዘን፣ አምላክ ደግሞ እግዚአብሔር ያግዘን። Thank so much፣ አመሰግናለሁ።
አሜን። ተባረኪ ዶክተርዬ፣ ለምለሚልን በጣም እንደዚህ እንትን ምንድን ነው መንፈሳዊ ነገር ዝም ብሎ እንደው ቅድም ያሜን ብሎታል እንትን fantasy አይደለም። በእውነት ጌታ guys is real። በእውነት demon real ከሆነ እግዚአብሔር real ነው። በነገራችን ላይ በ demon real እግዚአብሔር አይታወቅም፣ ግን እግዚአብሔር real ስለሆነ we know dark is exist አድርጓል ማለት ነው። ክብር ሁሉ ለኢየሱስ so። ስለዚህ ጌታን እንጸልያለን፣ encounter እናደርገዋለን። ጌታ መልካም ነው። ሻሎም፣ እሺ ክፈት mic ህን አሁን። ሻሎም፣ ሻሎም።
ወይ ሰላም ቅዱሳን።
ሰላም ሰላም።
ደስ ብሎኛል። ማለት በብዙ ጊዜ ነው የሚከታተልህ።
ልተኛ ነው።
እሺ።
Okay፣ በብዙ ጊዜ ነው የሚከታተልህ።
እሺ።
ሁሉ ነገርህ አይቼዋለሁ። በጣም ደስ ብሎኛል አሁን ስለገባሁ። ሁላችሁ ቅዱሳን ደስ ብሎኛል እና ወዳችኋለሁ።
እግዚአብሔር ይመስገን።
ባለችኝ የጌታ ፍቅር እንጂ የስጋ ፍቅር የለችኝም። Sorry።
It's okay.
በጣም አክራሪ ክርስቲያን ነኝ። በጌታም አልደራደርም።
አሜን። እሰይ።
እና እወዳችኋለሁ።
አሜን። እኛም እንወዳለን።
አዎ፣ ወዳችኋለሁ። ደስ ብሎኛል ፓስተሬ ስለገባሁ። ማለት ሁሉ ጊዜ እከታተለዋለሁ፣ ይመጣል ወደ እኔ። ስለዚህ አማርኛ ብዙ አልናገርም፣ ምክንያቱ ተወልጄ ያደግኩበት ኤርትራ ነው። ጌታም ያገኘሁበት እዛኛው ነው። ስለዚህ እኔ ሙሴና ዮሴፍ በግብፅ እንደ አደጉ አድርጋችሁ ያዙኝ። Okay። ስለዚህ በአባቴም ደግሞ ኢትዮጵያዊ ነኝ ማለት ነው። ምንም ችግር የለኝም። ከዘር ከቋንቋ የወጣው ሰው ነኝ። ስለዚህ እወዳችኋለሁ። ያለችኝ የክርስቶስ ፍቅር ነው የምሰጣችሁ።
እሰይ።
እና በጌታ 20 ዓመቴ ነው። ስለ ራሴ ለመናገር ማለት ነው። እና ከስጋና ከዘር ከቋንቋ ንክኪ የለኝም። በመንፈስ ነው የምጓዘው ይለኛል። እኔ የምሰጥህ ቃልና ሕይወት ነው መንፈስ ነው ስላለኝ የገባኝ ነገር በዛ የተነካሁበት ቀን ብቻ ነው የማውቀው።
አሜን አሜን።
እና ስለዚህ እኔ የምኖረው የሰጠኝ እኔ የምሰጥህ ቃል ሕይወት ነው መንፈስ ነው ባለኝ that's period እኔ የለኝም።
በቃ period። እሱ ነው ዋናው።
ከዘር ከቋንቋ ደግሞ ወጥቻለሁ ማለት ነው። Already እኮራለሁ። ሁለቱ በአእምሮ ከመጣው በስጋ ከመጣው እንጀራ አይደለሁም። በሁለት ጎኑ የተጋገረ ቂጣ ነኝ። አንዱ በኤርትራ አንዱ በኢትዮጵያ ማለት ነው። ምንም ስለዚህ አያስፈልገኝም። ጳውሎስ ለጴጥሮስ እንደገሰጸው፣ አዎ ጳውሎስ ለጴጥሮስ እንደገሰጸው ወንጌል ሰብተህ እንደ ልማድ አይሁድ እንደ ሕግ ለነሱ ወንጌል ሰብከህ ከነሱ መብላት እንጀራ ካቃተህ እንደ አይሁድ ልማድ እጅህ ታጥበህ ይሰማል።
አዎ በደንብ በደንብ።
አዎ ጳውሎስ ለጴጥሮስ መጥቶ ምንድን ነው ያለው? ወንጌል ሰብከሃቸው እጅህ ታጥበህ ከነሱ ምግብ አለመብላት ወደ አይሁድ ልማድ የምትመለስ ከሆነ ታዲያ አንተ ከክርስቶስ ነበርክና ታዲያ ከነሱ አለመብላት እንደ አባትህ ሕግ በመሄድህ ትክክል ነው ወይ ብሎ አስተካከለው። ከኋላው የመጣ አያችሁ። ስለዚህ እኔ ነገድ የለኝም። ያው እኔ የበሰልኩ ነኝ በአእምሮ፣ ግን ዋናው ነገሩ እኔ በአእምሮ አይደለም የሚንቀሳቀሰው። 20 ዓመቴ ነው በጌታ። ያው ስለ ኤርትራ ብናወራ ምስክርነቱ እኔ ወንጌል ክርስቶስ በመከራ ነው ማውቀው እንጂ በማንኛው ቋንቋ አይዞህ ምናምን ምናምን ጎሽ ምናምን ምናምን አላውቀው።
እኔ የምልህ ሻሎም።
አላውቀው።
ሻሎም ይሰማል?
አዎ ይሰማል ፓስተር።
ነበርክ እንዴ ትምህርቱ ላይ?
No ሳይሆን በመንፈስ እጓዛለሁ እና በመንፈስ ነው የማስታውሰው። ያገኘሁት የሰማሁት ደግሞ በአእምሮና በመንፈስ በእግዚአብሔር ቃል ነው የሚመዝነው። እንደዛ ነው የሚሄደው።
ሻሎም ይሄ ይሄ ቤት የኛ አይደለ።
ችግር
አሁን እንደው ከቤቱ ካለው አሰር የረጅም ሰዓት እዚህ የተማሩ ሰዎች እና የተማሩትን ነገር reflect እያደረጉ ነው። በመንፈስ የሰሙትን በመንፈስ እየተናገሩ ነው። እኛም በአይምሮ አይደለም ብዙ የምንመራው።
አው እኔ ደግሞ ከአእምሮና ከስጋና ለመንፈሳዊ ጉዳይ ለማስገባት ነው መጀመሪያ ከጅምሩ ስለ ራሴና ከዛ ወደ እግዚአብሔር ቃል እንመጣለን። ስለዚህ እግዚአብሔር ምንድን ነው እኛ የምናገኘው በአካል አይደለም። እኛ እግዚአብሔር በመንፈሱ ነው፣ በመንፈስ ነው እና በቃሉ ነው። ከቃሉ ውጪ ደግሞ እግዚአብሔር አውቃለሁ ካለ ሰው ደግሞ ውሸታም ነው። ስለዚህ እኛ እና እግዚአብሔር ደግሞ
ሳሎሚ ሌላ ጊዜ ተዘጋጅተን እኛም አንተም ትነግረናለህ። አሁን almost ከ7 8 ሰዓት በላይ ቁጭ ስላልን
አዎ እናንተ አዎ።
አዎ የተማሩ ሰዎች እነሱን reflect ያድርጉና አንተን ደግሞ በሌላ ጊዜ እናወራለን። አይመስልህም? ሌሎች
ችግር የለውም።
ችግር የለም ፓስተር።
ብሩክ።
እሺ፣ ተባረኩ። ደስ ብሎኛል። ጌታ ከእናንተ ይሁን።
አሜን።
እሺ።
ፓስተር ሽመልስ።
ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁም ይሁን።
አሜን።
ላንበጠስ ላንለያይ ክቡርና ቅዱስ በሆነው በክርስቶስ ደም የተጋመድን፣ ክቡር ሕይወቱን የሰጠን በጣም ውድ ብሩካን የአባቴ ልጆች እንዴት ናችሁ? ሁሉ ሰላም ነው ወይ ፓስተርዬ?
እግዚአብሔር ይመስገን። ሰላምህ ይብዛ ፓስተር።
አሁንም ሰላምህ ይብዛልኝ። በጣም አመሰግናለሁኝ። መጨረሻ ላይ ባለቀ ሰዓት ነው የገባሁት። ብዙ ባልገባኝ ነገር የእናንተን እንዳላወራ እድል ከተሰጠኝ እኔ የገባኝን አወራለሁኝ። ምናልባት እየጻፉ ያሉ ሰዎች አንዳንድ ቃል ሲናገሩ የተማርነው እንዳይጠፋብንም እያሉ ስለሆነ ለእነሱ እድል ይሰጥና ከዛ ወዲህ መጨረሻ ላይ እኔም እድል ከሰጠኸኝ አወራለሁኝ ፓስተርዬ።
Yeah፣ ሌላ ጊዜ ይሻላል። አሁን ትምህርቱ ላይ በዚህ ብንዘጋ ነው በትምህርቱ የሚሻለው፣ ህዝቡም እንዳይጠፋ ለዛ እየተጠነቀቀ ነው እና
እሺ ፓስተርዬ፣ እሺ።
ፓስተር ለምልምልኝ። እሺ ዲቦ።
ሰላም ፓስተርዬ፣ እንዴት ናችሁ? ይሰማል?
ጌታ ይመስገን።
እሺ፣ good to see you ፓስተርዬ፣ በጣም ነው የምወድህ፣ በጣም ነው የማከብርህ። ሁላችሁም እንዴት ናችሁ? That was powerful። ዛሬ ብቻ ሳይሆን everyday የምታስተምራቸው ትምህርቶች it's powerful እና በተለይ ትላንትና ዛሬ እና ዛሬ እንዲያውም በቃ ከመጀመሪያው ከጸሎቱ ጀምሮ ነው የተባረኩት እና እንዲያው መሰክራለሁ ብዬ ፈርቼ ነው ዝም ያልኩት እና ከጸሎቱ ቅድም አንድ እህት ስትመሰክር ነበር እና እኔም ጠዋት በጣም ከብዶኝ ነበር የተነሳሁት እና ቅድም ግን ሲጸለይ ወንድማችን ሲጸልይ ሁሉም ነገር ካልተነካካው የምትሉ ሲል ነበር እና that was me። በተለይ በ family በቃ ጌታ ሆይ አብረን ነበር ሁሌ ችግሬ እና እሱ ለእኔ ተይልኝ ይለኛል፣ እኔ ደግሞ no በቃ let's do it together ነበር የምለው እና እግዚአብሔር አጋዥ አይፈልግም፣ እኔ ደግሞ ካላገዝኩ ነው እና በ life ኤም ማለት ነው እና እግዚአብሔር ግን በቃ ልቀቂልኝ አለኝ እና I give it all to you አልኩት። ስለ family ም፣ ስለ ራሴም፣ ስለ future ኤም ቢሆን እና በተለይ future ኤ በጣም ያሳስበኝ ነበረ። ትላንት ስትል ስጸልይ ነበር ፓስተር፣ ውድቀት የምትፈሩ አልክና that was me በጣም እና ውድቀት የሚባለውን ማሰብ ሁሉ አልፈልግም በቃ እና ውድቀት የሚባለው concept ራሱ ያስፈራኝ ነበር እና ግን እግዚአብሔር deliver አረገኝ እና በቃ ከ future ኣችሁ ጋር ከጌታ ጋር ሂዱ አልክና ጌታን አልኩት በቃ ከዚህ በኋላ እስከ ዛሬ ለካስ future ኤ ላይ ብቻዬን ነበር ስሮጥ የነበረው። ልክ እንዴት ነው ጌታን አስቀምጬ እኔ ሮጥና ዞር ስል የለም፣ ስሄድ ስዞር ወደ ኋላ ትቼዋለሁ። በቃ God, let's do it together ብዬ ደግሞ ወደ ኋላ እመለሳለሁ እና ግን እግዚአብሔር amazing ነው። Yes, okay, let's do it together ብሎ ደግሞ አብሮኝ ይሄዳል እና ወደ past ኣችሁ ከክርስቶስ ጋር ሂዱ ያልከው ደግሞ that was so powerful እና today ቅድም ዛሬ ቅድም ስታስተምር አንድ ነገር ገባኝ። Healing ን misunderstood አድርጌዋለሁ። ለካስ እስከ ዛሬ ኦ በቃ ያለፉትን ማስታወስ አልፈልግም፣ ያለፈው አልፏል፣ ፋይል ተዘግቷል ብዬ ቁጭ ቁጭ ብያለሁ እና እሱ healing ይመስለኝ ነበር። ለካስ አንተ
Powerful, Dibo. Come on, dig it. Come on.
Yes.
Go deep.
ስታስተምር የገባኝ ለካስ ሸሽቼ ነው እንጂ heal አድርጌ አይደለም።
Go deep.
From my past በሮቹን ዘጋግቼ ቆልፌ በቃ that was it ብዬ ሸሽቼ ነው እና ግን ሳስታውሰው ምለው አለ አይደል ጥርሴን የምነክስበት እና that was not healing actually. I was escaping አይደለ? Escape የምናረገው ነገር አለ፣ በቃ no የምንለው ነገር አለ እና በጣም ገረመኝ እና ለካስ እስከ ዛሬ ሸሽቼ ነው አልኩና ጌታን አንድ ነገር አልኩት። ከ past ኣችሁ ጋር ከክርስቶስ ጋር ግቡ ስትለኝ በቃ ልክ እንዴት ነው እጁን ሕፃን ልጅ የአባቱን እጅ እንደሚይዘው ተንጠራርቷል አይደለ? በቃ ጌታ ሆይ በእምነት በቃ እጅህን ይዣለሁ ብዬ እጄን እንደዚህ ጨብጬ ገባው እና ትላንት ማህደር ስትመሰክር ነበረ። እንደ ልጅነቴ የሆንኩ አለች ተመለስኩ አለች እና እኔም ሕፃን የሆንኩ መሰለኝ እና what I was seeing በመንፈሴ was like በቃ እየቆልፌ ዘግቼ የነበርኳቸውን በሮች ከጌታ ጋር እየገባን እየገባን እና እንዲያውም በቃ ጌታ ሆይ ቁልፉን እኮ I don't want ቁልፉን ማውጣት አልፈልግም አለ አይደለ? ግን he was like, "No, let's go" እና በቃ እሺ come on God, let's go ብዬ በሩን እየከፈትን ስንገባ፣ እያንዳንዱን በር እየከፈትን ስንገባ እና
That was so powerful። እና pain ኑ ቢኖርም ግን ሰላም አለ። እና መንፈስ ቅዱስ አስተማሪ። ለካስ ሰው በ pain ውስጥም እያለፈ still ሰላም ይኖራል። ለካስ በ pain ውስጥም ሰው እያለፈ እረፍት አለ፣ በመከራ ውስጥም እረፍት አለ። እና ለካስ እስከ ዛሬ ሸሽቼ ነው፣ heal አድርጌ አይደለም። እና ቅድም አቢጉ ስትናገር ነበር፣ healing it's not from the outside, it's from inside አይደል? ከውስጥ ወደ ውጭ የሚወጣ ነው። እና wow፣ ለካስ እስከ ዛሬ የምደክመው ውጬን ለማሳመር ነበረ፣ ውስጤ ግን በልዟል። እንዴት ነው ከውስጥ የበለዘን፣ ከውስጥ የሆነ የዛገን ነገር ውጪ ብታሳምሩት ያው ሰው ከውጭ የሚያየው በቃ ውጭው ምናምን ብሎ ይተዋል። ግን ስትነኩ የሚወጣው ከውስጥ ነው አይደለ? ቅድም ያሚ በደንብ ሲል ነበረ። ይሄ all the trauma ተሰብስቦ፣ unforgiveness ኡ ሁሉ ተሰብስቦ፣ በቃ ይሄ የሚያነጫንጭ anger issue የሆነ፣ የሚያበሳጭ፣ ለሰዎች positive የሆነ አስተሳሰብ እንዳይኖረን የሚያደርግ፣ ቅን ልብ እንዳይኖረን የሚያደርግ፣ እሱ ሁሉ የ past ኦቻችን ልክ እንደኔ በሮቹን ዘግተን በቃ ቁልፉን ጥለን no ብለን ያልናቸው የእነሱ ክምችት ውጤቶች ናቸው ለካስ። እና እነሱ ሁሉ heal እንዲደረጉ፣ እንዲበተኑ it's from the inside እንጂ it's not from the outside። እና wow፣ outside ን ማሳመሪ ምን ይጠቅመኛል inside ኤ ከተበላሸ፣ inside ኤ ከቆሸሸ? እና I need inner healing የተባለ እኮ ለዚህ ነው አይደል? From inner part of ourself to the outside አይደለ? እና inner healing ሲኖር ደግሞ outside ን ማሰማመር አያስፈልግም። Because ውስጣችን heal ካረገ ውጫችን ያምራል። በቃ ውስጥ ያለ ብርሃን ወደ ውጭ ይፈልቃል። እና wow, that was so powerful። ቅድም እንዳለችው በቃ today was my day እንዳለች እኔም yesterday and today, yesterday was my day too, today is my day too። እና ፓስተርዬ፣ you have no idea ውስጤ እንዴት ሰላም እንደተሰማው። ውስጤ እንደዚህ ግልጽ አድርጌ የማወራው ሰው የለም። Our community ደግሞ በደንብ understand አያደርግም፣ parent ምናምን፣ ግን that was so powerful። እና still ማታ ሁሉ ተኝቼ በቃ Jesus ን ከ past ኤ ጋር ይዤ የሚለው concept imagine ራሱ እያረኩት በጣም ነው በቃ ውስጤን የነካውና አባ let's go together አልኩት። በቃ ከማንም ጋር መሄድ አልችልም እና እጅህን ይዣለሁ አልኩት፣ እንዳትለቀኝ አልኩት። እና we went together ከጌታ ጋር እጅን ይዤና መሀል ላይ አልተወኝም። የው ሰው አለ ሲል አለ ሁላችሁ ሲላችሁ የሆነ ሰዓት ላይ መሀል ላይ ሲከፋ ይጠፋል እኮ ሰው አይደል? ሰው ይሸሻል። ሰው ነው። ለሰው ሊሸከሙ አይችልም። እግዚአብሔር ግን በቃ እንዳትለቅ እያልኩኝ ነው። I know እንደማይለቀኝ I know, I believe and I know። ግን በቃ አባ ይዤሃለሁ ብዬና እንደው ድንገት ተሳስቼ በ physical የጨበጥኩት እጄን ስለቅ ራሱ የለቀኩት እየመሰለኝ ድንግጥ ብዬ ነቃ ነበር። እና ግን he was there all along እና ይዤ ሄድኩኝ አልኩኝ። እና past ኤም ላይ ይዤ እንደሄድኩኝ present ኤም ላይ አብሬህ እቆማለሁ ይዤ አልኩኝ። Future ኤም ላይ ስገባ ይዤ እገባለሁ አልኩኝ። እና that was so powerful ፓስተር፣ ጌታ አብዝቶ ይባርክህ። በጣም ነው የምወድህ፣ በጣም ነው ማከብርህ። ሁላችሁም ተባረኩልኝ። አመሰግናለሁ።
ዲቦ፣ that's so powerful እና ደግሞ healing ነው፣ real healing ነው። በጣም real healing ነው። I can sense፣ ይሰማኛል። ጌታ ዛሬ encounter ነው ያደረገ። በእውነት ደግሞ guys, I don't know፣ ለእኔ ቃል እኮ አጥሮኝ ነው። ኢየሱስን ያለፈው ዘመናችሁ ላይና future ኣችሁ ላይ ይዛችሁ መግባት መቻል that's the most በቃ rest፣ ይሄ ሰባተኛው ቀን የሚባለው ማለት የእግዚአብሔር የእረፍት ቀን ብለን የምንለው ቀን ነው። አገኛችሁ ሰውዬ አትገላግሉ። ወፍራም ፈረንጅ ዝም ብሎ እንትን የሚያደርገው። እና guys, so resting በእውነት ዲቦ፣ especially when you say like ይዤው ሄድኩኝ እንሂድ ብዬ አልኩት ያልሽው ነገር I can feel። እንኳን ኢየሱስ እኔ ሰምቼሻለሁ።
አሜን።
ይህ ነው አንዳንዴ የእውነቴን ነው ብላችሁ እንደሞኝ አትቁጠሩኝ። አንዳንዴ ሰዎች ሲያወሩ እንትኑ የ tone ኑ የልብ ከልብ ውስጥ የወጣው tone ጌታን touch እንዳደረገው ይሰማኛል። እንደዛ ትሆናላችሁ። I can አንዳንድ ሰዎች እውነት ሲናገሩ አሁን እዚህ ጋር ሰዎች ዝም ብዬ ሰው ማዳመጥ ይመስላችኋል። ከመንፈስ ሲያወሩ I know that ሲያጋኑ አውቃለሁ፣ ሲዋሹ አውቃለሁ። ምና እዚህ ጋር ቁጭ ብዬ እኮ ጌታ position ኑን ሲሰጣችሁ you understand ማን እና ሲያወሩ ደግሞ ሄዶ ጌታን ሲነካው I can feel። አሁን እጄን ይዤ ስለቀው mute አድርግ እና ይስ በጣም የምታወራው ነገር so real፣ ጌታ ነክቶታል በእውነት። እና I'm so happy for you። በእውነት እግዚአብሔር እንኳን ረዳሽ። ደግሞ እኔ ሁሌ ደስ የሚለኝ ነገር ወጣቶች በዚህ እድሜ በዚህ ሰዓት እንዲህ አይነት encounter ከጌታ ጋር ካገኙ trust me, they will never go back again ማለት ነው። ጌታ የሚያነሳቸውን ጥበብና wisdom ነው የሰጣቸው ማለት ነው። That's so powerful። እንኳን ጌታ ረዳሽ በእውነት ተባረኪ። ማን ነው የሚቀጥለው? ማን ነው የሚቀጥለው? እና እንጨርሳለን ለእነሱ ሰጥተን። እሺ አንዳችሁ ትከፍቱና ትቀጥሉ። እሺ ያሚ የእነሱ እንስጣቸውና እንጨርሳለን።
Assignment እንድትሰጥ በፈልጌ ነው ፓስተርዬ።
እሺ።
ቅድም trauma የቱ ጋር ነው ያለው፣ የቱ ጋር ነው፣ የቱ ጋር ነው ብለን ወደኋላ እንሄዳለን ተባብለን assignment ሰጥተህናል። እና ይሄ ነው ብሎ ሲያሳይ ለመልቀቅ ready እንድንሆን፣ willing እንድንሆን፣ ያንን ሰውዬ አንድ ትቀርሃለች አሉ፣ ብዙ ነገር አለኝ ሲለው አንድ ትቀርሃለች እስቲ ያለህን ሽጥ ምናምን ሲለው እያዘነ ወደ ቤቱ ሄደ ይላል። እና እችን እኮ ወዳታለሁ ብለን እንዳንይዝ፣ አንዳንድ ሰው ኃይለኝነቱን ይወደዋል፣ ይፈራላ ሌላ ቦታ፣ ግን እሱ ሲለቅ ነው በረከቱ። እና ልቀቁ ብለህ assignment ስጥ። አንደኛ assignment ስጥ፣ ሁለተኛ ደግሞ መጨረሻ ላይ ለገቡ ሰዎች ትንሽም ቢሆን የአንድ ደቂቃ revise አድርግላቸው እና assignment ስጥ። በተለይ let it go፣ በቃ እንፍቀድ። አሁን አብርሃምን ውጣ ከአባት ቤት ሲለው ወዳቸዋለሁ እኮ አላለም። ስለዚህ እንደዛ እንድናደርግ assignment ስጥ። እንድትገዝተን ፈልጌ ነው እንደ ፓስተር።
ያምዬ awesome, awesome። ያምዬ አርብ አርብ እንማራለን ይህን ትምህርትና አርብ ገና ትምህርት ላይ ጌታ እያጠራን እንዲሄድ እንደዚህ ብርሃን ሲያመጣል እሱም ብርሃኑን ነው እየለቀቅን ያለ ነው። እና ጌታ ከትላንት ጀምሮ በተለይ walking the past ብሎ ያለ በጣም የሚገርማችሁ ነገር ቅድም ዲቦ ወጣቶች እንድትሰሙ ይፈልጋለሁ። በተለይ በተለይ ይህን ነገር አጥብቄ ጌታ ልቤ ላይ ስላስቀመጠው አሁን like አባት የለኝም፣ ምንድን ነው እናት የለኝም። ለምሳሌ ሳገባ ለባሌ የሚሰጠኝ ማን ነው? You know what I'm saying? ማን ነው ከኔ ጋር? ጌታ ምስክር፣ ጌታን አየሁት። የአባት የሌላቸው ልጆችን እዚሁ ሴት ልጆችን ጌታ እንደዚህ እንትን ላይ ocean ላይ የሰርግ ሲደገስ አባት ለሚያገባው ለሰውየው ሴትን ይሰጣታል እቿትና ብሎ ማለት ነው። እዚህ ውስጥ የምትፈሩ ሴቶች፣ ወጣቶች ጌታ እንደዛ ያደርግላችኋል። አብራችሁ walk አድርጉ ጌታ። If you are dealing your past, future ኣችሁን ጌታ እሱ ራሱ ነው የሚድራችሁ አባት ሆኖ። I feel that yesterday ጭምር ነው እያሰብኩት የነበረው። የሚገርማችሁ ጌታን ነው የምላችሁ። እናንተ ወጣት ያላገባችሁ ሰዎች ስሙኝ በደንብ አድርጋችሁ። ያላገባችሁ የእውነት ይሁንላችሁ በጌታ በኢየሱስ። Past ኣችሁን deal ካደረጋችሁ ከጌታ ጋር፣ past ኣችሁን ያለፈው ጊዜያችሁን deal ካደረጋችሁ ከጌታ ጋር future ኣችሁን ጌታ ራሱ ይድራችኋል። በሶማልኛ ስለምችል በዛ እንዳልለው so past ኣችሁን ያለፈው ዘመናችሁን የምትፈሩበትን ዓለም ከጌታ ጋር ከገባችሁ future ኣችሁ ላይ ጌታ ይገኛል። እውነቴን ነው የምላችሁ። ብርድ ልብስ ስትለብሱ እንደሚሰማችሁ የእግዚአብሔር ሕልውና እንደዛ ይሰማችኋል። You will feel የጌታን እንትን ምንድን ነው የሚባለው አይደል? ሁሉም በሚችል አምላክ ጥላ ውስጥ እኮ ያድራል። በክንፎቹ መጠለያ ውስጥ መገኛ ይሆንላችኋል በጌታ በኢየሱስ ስም ስልጣን። So ዛሬ የምንገዝተው ነገር ምንድን ነው? ይሄ ሳምንት በእግዚአብሔር ፊት ለፊት የሚሆነውን ነገር ልንገራችሁ። This week fast ይዛችሁ እናንተ የምታወሩበት አይደለም፣ ጌታ የሚያወራበት ሳምንት ይሁን። እሱ ምንድን ነው?
ቁጭ ብላችሁ ምንድን ነው እኛ ምን ብለው spiritual mapping ይባላል በእኛ በጸሎት ፕሮግራም አለ። Spiritual mapping ምንድን ነው ታውቃላችሁ? ልትሄዱ የምትፈልጉበትን globe ታስቀምጡና ካርታው የዓለምን ካርታ አይደል እንዳላችሁ የገንዘብ መጠን እንትን ታስቀምጣላችሁ። እዚህ ጋር ሄዳለሁ፣ እዚህ ጋር እዚህ ብላችሁ እንደ ባጀታችሁ የምትሄዱበትን ሀገር እንደምታስቀምጡ spiritual mapping Holy Spirit ያሳያችኋል። ችግርህ እዚህ ጋር ነው ስታደርጋላችሁ ነው he pointed ማለት ማዝዬ ትዝ ይልሽ የለ አሰባ ምናምን ነገር አመት አይደል ጌታ ይኸውና ብሎ ያሳያል። ይሄ ብላችሁ mapping ትሰራላችሁ። የ first ነገር እሱ ነው። ጌታ ፊት ስትጸልዩ እኔ 5 ዓመት በ5 ዓመት ያህል የወሰደ ወስዶ ያሳያቸዋል። ይሄ ነው ይላቸዋል። Process ኡን ስንማር ነው የሚገባችሁ። አሁን ግን spiritual deliverance ያስፈልገናል። ከ deliverance በኋላ ግን healing process ነው። የዘ ሁለት ነገር deliverance always one time ነው። ጌታ ጧ አድርጎ ነፃ ያወጣችሁና healing ኡ ግን በእግዚአብሔር ቃል ሙላት ነው የሚከናወነው። So he takes time ማለት ነው። አትደናበሩ፣ እንዳትደናበሩ። So የመጀመሪያው የሕክምና ትልቁ ስራ የሚሰራው በሽታውን identify ማድረግ ነው። እኔ በሽተኛ ነኝ ማለት 50% heal አደረጋችሁ ማለት ነው። ምን መሰላችሁ? ዳማከሴ ምናምን ከሴ ከመዋጥ ትገላገላላችሁ ማለት ነው። You know the pain፣ በሽታውን ይገባቸዋል። አንዳንድ ሰዎች ድሮ ትዝ ይለኛል እናቴ ኪኒን አምጣልኝ ትላለች። የምን ኪኒን? ምንም ኪኒን ይሁን ትለኛለች ማለት ነው። ከዛ በኋላ የጨጓራ በሽታ የማትውጠው ኪኒን የለም። እንደ ክፍለ ሀገር ገብቷቸዋል። ሐኪም ቤት እንደሌለው እንደኔ እንደሆናችሁ አላውቅም። Spiritual problem ውስጥ ስንገባ መጀመሪያ mapping ኡን ስለማንሰራው እዩ ጩፋም አሰፋ ጩፋም ይጸልይልናል ማለት ነው። ከዛ everybody እንደ ላብራቶሪ ራሱን check ያደርግብናል። So የእነሱን ችግር impart እናደርጋለን። ይገርማቸዋል። ሌላ ጊዜ አወራዋለሁ። እጅ በመጫን የሚተላለፉ spirit ኦች አሉ፣ ጋኔሎች ማለት ነው። ለምሳሌ የ pornography addicted የሆነበት ሰው ይዞ እጁን ቢጭንላችሁ healing አያስተላልፍም። የተያዘበትን ነው share የሚያደርጋችሁ። አታስጨን እያልኩ ነው። Every ነገሮችን በጣም clean መሆን አለበት። እኔ ፈለገ ተአምር ቢሆን እጅ ለማስጫን አልተውም፣ brother በሱዬ አልተውም፣ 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 አወራዋለሁ። So እጅ ለማስጫን በጣም ጥንቃቄ አድርጉ ማለት ነው። ምክንያቱም የእግዚአብሔር ቃል ነው የችግሩን ማንነት የሚያሳያችሁ ማለት ነው። ክብር ለኢየሱስ ይሁን። በተአምር እጅ ለማስጫን አንድ ነገር ስትሄዱ አንዳንዴ ከራሳችሁ ቁጥጥር በላይ አሁን church ውስጥ እጅ ጎን ያለውን ያዝ ምናምን ሲል አሜን። First of all እኔ የራሴን በክርስቶስ ደም ሸፍናለሁ። እማላቀው ሰው ህይወቴ ላይ እንዲናገር እጁን እንዲጭንብኝ አልፈቅድም። ይሄ የኔ principle ነው። እናንተ እንደፈለጋችሁ ማድረግ ትችላላችሁ። So ምንድን ነው የምናደርገው? ሰዎች ሁሉ በጫኑብን ቁጥር ተስፋ መቁረጥ ውስጥ የገባችሁ ሰው የላችሁ? ፓስተር ስለሆንኩኝ በጣም ይህን ነገር ስለማውቀው ሰው ብዙ ምሳሌ ይነግራቸዋል። ጥንቃቄ አድርግ። ስለዚህ spiritual mapping ምንድነው? ጌታ ሆይ what's going on in my life አሳያችሁ። ካሳያችሁ በኋላ እግዚአብሔር አሁን ደግሞ ሁለተኛው ምንድን ነው? ነፃ የምትወጡበትን መንገድ ደግሞ እግዚአብሔር ያሳያችኋል ማለት ነው። ይኸውላችሁ እኔ ነፃ ያወጣሁበትን አንደኛው ለሰውየው ጌታው ይቅር በለው ብዬ ይቅር በል ብዬዋለሁ ብዬ መጸለይ ነበረብኝ። በነገራችን ላይ የእናቴን ጥርስ ያወለቀው ሰው ሞቷል፣ በህይወት የለም። So disconnect ያደረግኩት መንፈሳዊ ዓለም ነው። የለም እኮ ሰውየው ግን እጠለዋለሁ። ስሙ መሐመድ ይባላል። ከመጥላቴ የተነሳ ስለተጎዳው መሐመድ የሚባል ስም ሁሉ ጠላ ነበር። So ነፃ የወጣሁት ከዛ በኋላ ነው። ሰው መሐመድ የሚባለው ስም ስም እንደሆነ የገባኝ። እኔ መሰለኝ መሐመድ የሚባለው ስሙ ራሱ ጠላቴ እንደሆነ ነው የማውቀው። ምክንያቱም የእናቴን ጥርስ ያወለቀው እሱ ስለነበር። እንደዛ አይነት mindset ነው። ወንድ ሁሉ ክፉ ነው የሚል mindset ይገባባቸዋል። በአንድ ሰው ተጠቅታቸው አንድ ሴት ታጠቃቸውና ሴት ሁሉ ክፉ ነው የሚል ሰው deliverance የሚያደርገው ምንድን ነው? የቱ ጋር ነው የተጎዳሁት? ከዛስ እንዴት ነው ነፃ የምወጣው? Forgive በማድረግ ነው ሄጄ ሰውየውን deal ማድረግ አለብኝ። ምክንያቱም ማቴዎስ ላይ ውቀሰው ስለሚል መውቀስ አለብኝ ወይስ ምንድን ነው ሊፈጠር ሰው ትጸልያላችሁ ማለት ነው። ሶስተኛው ሂደት ልንገራችሁ። ሶስተኛው ሂደት find someone እና confess አድርጉ። አንድ ሰው ፈልጉ ማለት ነው። ያንን identify ካደረጋችሁ በኋላ ከጸለያችሁ በኋላ እግዚአብሔር በዛ አቅጣጫ እንዴት ነፃ እንደምትወጡ ካሳያችሁ በኋላ ሰው ፈልጉ። ይሄ በጣም ቁልፍ የሆነ ነገር ነው። አንድ የምታከብሩት የምትወዱት ሰው፣ መንፈሳዊ maturity ያለው ሰው ፈልጋችሁ አናግሩት ያንን ሰው። በተለይ in person ከሆነ which is so good። እንደዚህ እንደዚህ ሆኜ ነበር፣ እንደዚህ እንደዚህ እና እንጸልይ ብላችሁ እጅ ለእጅ ተያዙ። በሶስተኛ ከሰውየው ጋር ጸልዩ። የመጨረሻው ነገር ልንገራችሁ። ብዙ ጊዜ ሰዎች፣ እችን ስሙኝና ልጨርስ። ብዙ ጊዜ ሰዎች deliver ከሆኑ በኋላ፣ ነፃ ከወጡ በኋላ፣ እግዚአብሔር ነፃ አውጥቷቸው ግልጽ ካሉ በኋላ በጣም የሚያሳዝን ነገር ነፃነታቸውን የኃጢአት በር አድርገው ይጠቀሙታል። ይሄ በጣም ብዙዎቻችን suffer ያደረግንባቸው በሽታ ናቸው። ትዝ ይላችኋል። ነፃ ደሳስ መንፈስ ቅዱስ ይነካችሁ ሰይጣንና ኃጢአት በምድር ላይ ያለ አይመስላችሁም? አሉ፣ ሁለቱም ሁለቱም አሉ። ስለዚህ ነፃነታችን አርነት እንዳይሰጥ ጥንቃቄ ማድረግ ነው ያለብን። ለስጋችን ምን ማድረግ? ዲስፕሊን ይባላል። የእግዚአብሔር ቃልን ማንበብ ዲስፕሊን። አዩ ማዚ እየሰማችሁ ነፃ በወጣንባቸው አቅጣጫዎች ላይ ዲስፕሊን ያስፈልገናል። Communication ማድረግ የለብንም ከዛ ሰው ጋር፣ disconnect ማድረግ ነው። ሰውየውን ስናስብ ይረብሸናል። የማያቋርጥ ጸሎት ለሰውየው እናደርጋለን ማለት ነው። ያ አንደኛው። ምክንያቱም አንዳንዴ ሰውየውን ይቅር ብላችሁት ላይለቃችሁ ይችላል። ምንድን ነው constant የሆነ prayer ለሰውየው እናደርጋለን ማለት ነው። አንድ መንፈሳዊ አባቴ ምን አለኝ? አለኝ፣ ያልጸለየውን ከተማ አትወርሰውም በእግርህ አለኝ። እውነቱን ነው። በጣም ነው deal ያደረኩት። ለዛ ከተማ ጸልያለሁ ስገባበት እንዲቀለኝ። አሁንም ስሙኝ፣ የጎዳችሁን ሰው ያለማቋረጥ ጸልዩለት ማለት ነው። ከዛ ያለማቋረጥ ስትጸልዩለት you'll feel light ይሰማችኋል ውስጣችሁ። አንዳንዶቻችሁ እየተሰቃያችሁ ስለሆነ ነው። ይቅር ብየዋለሁ አስበዋለሁ ትላላችሁ። ይቅር ብየዋለሁ still pain ኑ ግን ውስጤ ነው ያለው። ይኸውላችሁ አንድ ነገር ልንገራችሁ፣ ሰውየውን አትረሱትም መቼም። Pain ኑን የማውጣት ስርዓት ነው በእግዚአብሔር ጸጋ የምናደርገው እንጂ ሰውየውን ማስወጣት አይደለም። ታገኛችሁ ሰው። ስለዚህ if you are blessing፣ የምትባርኩት ከሆነ፣ የምትጸልዩለት ከሆነ ከውስጣችሁ እየለቀቀ ነው የሚሄደው። ምክንያቱም connect ያደረገበት ነገር ስላለ። ሰው ብሔርም ቢሆን እንደዛ ነው። አንዳንድ ብሔሮችን የምትጠሉ ሰዎች ለዛ ብሔር መጸለይ ብትጀምሩ እመኑኝ ትፈወሳላችሁ። Trust me። እኔ ሶማሌ ነኝ። ቅድም ኤርትራዊ ነኝ ሲል የእውነት እኔ ሶማሌ እንደ ኢትዮጵያ የምጠላው ሰው አልነበረም። Guess what? እንደ ኢትዮጵያ የምወደው እንዳልኖር ያደረገኝ እግዚአብሔር የማልነቅለው የሸክም ለኢትዮጵያውያን ሰጠኝ፣ የምጸልይበት ማለት ነው። ይኸው እንደምታዩኝ የጎጃም ሰው እስክመስል በአማርኛ አወራለሁ ማለት ነው። ክብር ለኢየሱስ ይሁን። ምክንያቱም in the spirit connect ካደረጋችሁ you become part of them ማለት ነው። እመኑኝ፣ የእነሱ አካል እስክትሆኑ ድረስ እግዚአብሔር ያዋህዳችኋል። Pray them፣ ጸልዩላቸው እንዳታቋርጡ ማለት ነው። በመጨረሻ ምንድን ነው ብያቸዋለሁ? ዲስፕሊን፣ መጸለይ እና እግዚአብሔርን ቃል በዛ አቅጣጫ ማንበብ ገብቷችኋል። ባለፈው ነግሬያቸዋለሁ። የወንድ ስስ ብልት ጎኑ ነው ስለጠፋበት እና ሸፍኖት ይሂድ ብያቸዋለሁ። ጎኑ ያለ በለዛ ከባድ ነው እና እንዲህ እያልክ አትሂድ። ስስ ብልት ከሆነ ሸፍነው። አሜን። እና ተግባብተናል ብዬ አምናለሁ። ጌታ ይረዳናል። አሜን። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ጌታ ይመስገን። ያምዬ ጸልይና ጨርስልን። ተባረክልኝ። ወየ ማዝዬ go ahead የኔ እናት። እሺ፣ go ahead። አይ ጸልይልና ጨርስልን።
እጅግ በጣም ተባረክ ፓስተርዬ። በጣም we love you so much። እግዚአብሔር አንተን ስለሰጠን በጣም እድለኞች ነን። ብዙ የሚያስጨንቁ አሉ፣ የሚሰዳደቡ አሉ፣ የሚያጣሉ አሉ፣ ከራሳችን የሚያጣሉን አሉ። አንተ ከ trauma ችን እያጣላህን ስለሆነ በጣም እጅግ አድርገን እናመሰግናል። ብዙ ሰው እንደተፈወሰ እርግጠኛ ነኝ። የሆነ ቀን ላይ መመስከራቸው አይቀርም። አንዳንድ ሰው ወይ ይሉኝታ ይዞት ነው፣ ወይ ትዕቢት ኩራት ይዞት ነው፣ ወይ ደግሞ shame ይዞት ነው። ስለዚህ ግን ተፈውሰዋል ከኔ ጀምሮ። በጣም ሰምቼሃለሁ ፓስተርዬ፣ እና በጣም እጅግ አድርገን እናመሰግናለን። ተባረክ ፓስተር፣ በጣም እግዚአብሔር አብዝቶ ይባርክ። እንደዚህ ዓይንህን ያስፋልህ። ንስር ከፍ ባለ ጊዜ ውስጥ ያለውን ሁላ አሳ የትኛው ከፍ ብሏል ብሎ ያያል እና እንደዚህ ሰው ላይ ያለውን እንዲያየ እየበረረ የሚያነሳ አይነት መንፈስ እግዚአብሔር ከዚህ በላይ ያድርግልህ። ብዙ ሰዎች ይፈታሉ። አሁን የሰሙ ሰዎች ይፈታሉ። እኔ እርግጠኛ ነኝ የሰሙ ተፈተዋል።
አሜን።
የሰሙ ተፈቱ። እግዚአብሔር ከዚህ በላይ ያድርግልህ።
አሜን።
ቶሎ ቶሎ ይግለጥልህ። ቶሎ ቶሎ ያጽናና። ቶሎ ቶሎ ከጎንህ ይሁን። ቶሎ ቶሎ በቃ የቃሉን ደጅ እንዲከፍትልኝ ጸልዩልኝ ስላልክ በቃ ስላለ ጳውሎስም ልክ እንደዛ ደግሞ ለአንተ የቃሉን ደጅ እየከፈተ ይሄ ነው ችግሩ እንደዚህ ያድርግላቸው እያለ ያሳይህ።
አሜን።
እንደ ቲክቶክ እዚህ ላይ እንደሚያሳየው host እንዳደረግከን host በቃ የሚያደርግ መንፈስ ደግሞ አንተ ቤት ይግባልህ። በጣም bless you so much፣ ተጠቅመናል። ዛሬ ቢያንስ 5 ሰዓት፣ 6 ሰዓት፣ 4 ሰዓት ቁጭ ብለህ ለሰው ብለህ አንዳንዶቹን እየሰማሃቸው ቋንቋቸውን ማይገባ ሊሆን ይችላል። Off እንትን የሚያወሩ አይቻለሁኝ። በጣም you are so blessed። እኔ በጣም በጣም ነው የማመሰግነው ፓስተር እንደዚህ አይነት ነገር ስለታዘዝክ።
አሜን አሜን።
እንጸልይ። እግዚአብሔር አባታችን ሆይ በናዝሬቱ በጌታ በኢየሱስ ስም እናመሰግናለን። ፓስተርን ስለሰጠህን ጌታ ሆይ፣ እንዲህ አይነት ቃል በሱ በኩል ስለገለጥክልን፣ ብርሃን ስለበራልን በሕይወታችን ስምህ ይባረክ።
አሜን።
እግዚአብሔር ሆይ ጸልያለሁ ጌታ ሆይ እያንዳንዳችንን እንድትረዳን፣ እያንዳንዳችንን እንድታግዘን ጌታ ሆይ የቱ ጋር ችግሩ እንዳለ እንድትጠቁመን በጌታ በኢየሱስ ክርስቶስ ስም እንጸልያለን።
አሜን።
እግዚአብሔር ሆይ በመፋታታችን ምክንያት ለብዙዎች በረከት እስከምንሆን ድረስ የምንወደው እንኳን ቢሆን ለመልቀቅ እንድንችል እንድትረዳን እጸልያለሁኝ።
አሜን።
ጌታ ሆይ እንጓዛለን። እህታችን እንዳለችው ጌታ ሆይ ውሰደን ወደ past ኣችን እሺ ብለን እንሄዳለን። ይሄን ተው ስንባል ይሄንን ለመተው እሺ እንላለን። እግዚአብሔር ሆይ በጌታ በኢየሱስ ስም ይሄንን ጸጋ አብዛልን።
አሜን።
እግዚአብሔር ሆይ የቱ ጋር ችግሩ እንዳለ ስሩን ማወቅ እንድንችል ደግሞ በዚህ ሳምንት አሁን እንደተነገረን disciplined መሆን እንድንችል፣ መፈልፈል እንድንችል፣ check ማድረግ እንድንችል ጌታ ሆይ የማዕድን ቆፋሪ ጥልቅ ገብቶ ትንሽዬ diamond ይዞ እንደሚወጣ ህይወቱ እንደሚቀየር የቱ ጋር ችግራችን እንዳለ deep መቆፈር እንዲሆንልን ወደ ጨለማው ከአንተ ጋር ሄደን ጌታ ሆይ እንድታበራልንና የሆነ ጉዳያችንን እንድታገናኘን ያንን ነገር ደግሞ ከህይወታችን እንድትነቅለው በኢየሱስ ስም እንጸልያለን።
አሜን።
በዚህ መንፈስ ስለምትባርከን ስምህ ይባረክ።
አሜን።
ዛሬ ጠላት ስላፈረ፣ ብዙ ሰው ከአይምሮ ስለተፈታ፣ የብዙ ሰው ስሜት ስለተፈታ፣ የብዙ ሰው ትዳር፣ የብዙ ሰው future ስለተፈታ፣ ስለዚህ የተለቀቀ ቃል እናመሰግንሃለን።
አሜን።
ፓስተርን እንድትባርከው፣ ከዚህ በላይ ቃልን እንድትገልጥለት፣ በደከመ ጊዜ እግዚአብሔር እንድታበረታው፣ ባዘነ ጊዜ እንድታጽናናው በጌታ በኢየሱስ ክርስቶስ ስም ጌታ ሆይ እጥፍ እጥፍ እያደረግክ ደግሞ ጸጋን እንድትለቅለት እንድታበዛለት በኢየሱስ ስም እንጸልያለን።
አሜን።
ስምህ ለዘላለም የተባረከ ይሁን።
አሜን።
ጌታ በኢየሱስ ክርስቶስ ስም ጸለይን።
አሜን።
አሜን።
አሜን። አሜን። ብሩክ ሁንልኝ፣ ለምልምልኝ።
አሜን።
ወዳችኋለሁ። ተባረኩ።